በጣም ነው ያጨቀየው። አልገባውም ልጁ ግን።
አይ አይደለም። Okay ዛሬ okay፣ ትናንትና ገና የመጣልህ ጥያቄ ነው። ከዚህ በፊት ጠይቀኸው አታውቅም?
ኦ እንደዚህ እንትን ነው።
አሁን እኔን የጠየቀኝ ልክ ጥያቄ ማለት ነው።
አዎ፣ እዚህ ጋር በእንትን ከሆነ በኦንላይን በቲክታክ ከሆነ ሁለተኛ እንትን ሶስተኛ ነው። አንደኛ ኡስታዝ ወሂድን ጠይቄው ነበረ፣ እሱ መለሰልኝ። ትናንት ደግሞ የሆነ ሰው ጠይቄ ነበረ። አሁንም አንተ እየጠየቁ ነው።
በቃ እሺ አባ አመሰግናለሁ። ሌላ ጊዜ ደግሞ በደንብ እናውራበታለን።
አዎ፣ እሺ፣ ችግር የለውም። በመሀል አቋርጠህ ከምትሄድ ብትሄድ ይሻላል።
ይቅርታ እንግዲህ አዎ፣ የሚገርም ነገር 3 ሰዓት መዳረሻ ነበረ እዛ church ማለት ነው። አሁን 4 ደቂቃ ገና በታክሲ እስከሚሄድ ድረስ ሰዓት በጣም ወስጃለሁ። እሺ።
ዛሬ ብዙ ተኩላዎች አሉና እኔ ነኝ ያስጣልኩህ። እሺ፣ ማመስገን ካለብህ እኔን ነው የምታመሰግነው።
ኧረ ቆይ ጃዬና እንዴ ድምፁ ልስማው ይሄንን ወንድም አለ።
ወይኔ።
ይቅርታ እሺ ባብዬ። ጃዬ ተንፍስ እስኪ ቀስ ብለህ።
አብርሼ ሰላም ላንተ ይሁን። እንዴት ነህ?
ሰላም ብዝት ይበል ወንድም አለም፣ ደህና ነህ?
አለሁ አለሁ። አማን ነው።
ፍት እኮ አልክብኝ የለህም።
አዎ የሆነ ድግስ ነበረና ጎመን ከተፋ ምናምን አለ።
በእውነት?
እሱን ጉድ ጉድ ዛሬ ድግስ አለ። በቃ ዛሬ እንጨርሳለን። ከዛሬ ጀምሮ እንመጣለን።
አከርድዶ ነው ምናምን ነገር እያሉ ነው። እውነት ነው?
አዎ እኮ አስደገሙኝ እንደገና።
በከረዳደው ግን አታድርገው። እሺ። አይተው እሱ ጥሩ አይደለም። እሺ።
Peace ነው።
ወንድም አለም ደህና ነህ?
አለው ሁሉ ሰላም።
በጣም ደህና ነኝ። ሁሉ መልካም፣ ሁሉ ሰላም።
እንትን ባቢ ለምን Church ይዘኸው አትሄድም?
ደህና ነህ? እንዴ ባቢ እኮ ገና የምንፋረደው እና የምንነጋገረው ነገር አለ። 665 ላይ በደንብ የምናወራው ጉዳይ አለ።
አይ እዛ ሄደህ በእናትህ አስረጫው፣ አጠጣው፣ የሚደረገውን ነገር አስቀባባው፣ ምን አስጸልይበት።
ግን ቆይ ቆይ ጃዬ፣ እግር እጅ ቢጫንበት ትንሽ ይለቀዋል ብለህ ታስባለህ?
ሙሽ ሙሽ አድርጉት። አረ ይሄ ላዩ ላይ ውጡበት እንጂ ምን መጫን ብቻ እርገጡት ውሰዱት።
በጆንያ በማዳበሪያ።
አረ ሁላችሁም ተሰብስባችሁ ላዩ ላይ ውጡ። ከዚህ እንትን ስትሉት በቃ ይሄ ምንድነው ይወጣ ይሆናል።
ማነኝ ግን ይላል። ግን ስታስበው ቆይ ማነኝ ይላል። አሁን ሲያወራ ማንነትን ግለጥ ብንለው ማነኝ ይላል።
አረ እኛ ነን ነው እንጂ የሚለው እንደዚህ ማንማ እንደዚህ ነን ሲሆን እኛ ነን እንደዚህ ነን ይላል።
በቃ እስቲ በሂደት
እኛ የደመናው አምላክ አምላኪዎች ነን ይላል።
እስቲ በሂደት የምናየው ይሆናል። ያው ያስቸግራል ብለህ ታስባለህ?
አያስቸግርም፣ ያመልጣል እንጂ ማምለጫው ብዙ ነው፣ ቀዳዳ አያጣም።
ይታሰራላ። ታዲያ በማሰር ስራ እኮ መስራት ነው እኮ።
አረ ገመዱ ላይ ራሱ ቀዳዳ አያጣም እሱ።
እሺ፣ እናያለን። በቃ ጃዬ ድምፅን ስለሰማው ደስ ብሎኛል። ያስዬ ቅድም ማይኩን ከፍተው ነበርና የእሱን ድምፅ ልስማና ልሂድ። ያሲ ይቅርታ ጃዬ።
አብርሽ አብርሽ የተከበሩት።
ወይ ደህና ነህ?
ደህና ነኝ አልሐምዱሊላህ። ሰላም ነህ?
አለሁልህ፣ ሁሉ ሰላም።
በቃ መልካም ቀን ይሁንልህ። ኢንሻአላህ በድጋሚ hopefully እንገናኛለን። በድጋሚ ስላየው ደስ ብሎኛል።
እሺ አባ።
እሺ።
እሺ፣ አመሰግናለሁ። እሺ አስረስዬ ሰላም ብያለሁ። እሺ።
ሰላም ሰላም ብያለሁ። አብርሽ እኔን ስታይ እኮ የምትሮጥ መስሎ ትላለህ።
እህ
አብሽር፣ እንዴት ነህ?
አንተ ግን አንተ በቃ ከኔ ጋር አስተመቼ ነው ግን ፈርተህ እንደዚህ በቃ እንደደነበረ ፈረስ ሁሌ እየሮጥክ በቃ ተው። ግን አንድ ቀን ይለይልን አሳልፊ።
አይ፣ ምን ላድርግ ብለህ ነው? እንዳልጨመቅ ፈርቼ ነው። ደህና ነህ?
አይደለም የምር ችግር የለውም። ብጨምቅህ ቀስ ብዬ ነው እኮ የምጨምቅህ። አልጎዳህል። አንቺ ረፊ አለሁልህ።
አየሁ፣ እሺ።
ሁሉ መልካም አይደለ? ቻው።
ሁሉ ሰላም አልሐምዱሊላህ።
በቃ ሰላም ዋሉልኝ።
አትጥፋ።
እሺ፣ bye ቻው። ሴናዬ ቻው። እሺ አድዬ ሁላችሁ ደህና ዋሉ።
እሺ።
ሴናዬ ቻው። እሺ ሰላም ዋሉ። መልካም ጊዜና መልካም ውሎ ይሁንላችሁ።
እሺ ቻው።
እሺ።
አስረስ ሰላም አሌይኩም። የጠፋ ሰው።
አለይኩም ሰላም ወራህመቱላሂ ወበረካቱ። ሴና እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ነህ?
ኦ ከሰለምሽ በኋላ አልተገናኘንም እንደዚህ face to face።
አዎ ተጠፋፋና።
እንኳን ደህና መጣሽ። አላህ እንኳኑ ቅን መንገድ መራሽ።
አሚን።
ሌሎችም እንደ አንቺ አይነቱን ሰዎች አላህ ሱብሃነሁ ወተዓላ ሂዳያ ይስጣቸው።
ይህ ዘመን ስላሴ የሚፈርስበት ተውሂድ የሚነግስበት እንዲሆን አላህን እንማጸናለን።
አሚን። ረቂቅ አለክ?
አለን አለን።
እንዴ አስረስ እንዴ ስላሴ ብቻ አይደለም ሌላም አለ እኮ 6 ስልሳ አምስት እኮ።
ሌላ የሚፈርስም አለ ትዝ አለሽ?
አስረስ አልሰማም ጉዱን።
አልሽኝ?
ስማ አስረስ ሰምተሃል እንዴ? ሌላ እንትን መጣ እኮ የስላሴ መንታ ልበል። ለማንኛውም አንተ ባብሎን።
ወይ ወጡ እንዴ? ነጭ አዲስ ወጡ።
ወጡ።
እሺ።
ባቢሎን እንዴት ነህ?
አስረስ ሰላም ብያለሁ።
ሰላም ሰላም። የስድስት ስልሳ አምስት ሰዎች ሁላችሁንም ሰላም ብያለሁ ካላችሁ ማለት ነው።
ሰላም የሉም እነሱ ሰልመዋል እኮ ብቻዬን የቀረው።
ምስኪን አሳዘንከኝ፣ ብቻዬን ቀረ።
አዎ።
ተው በቃ አንጀቴን እየበላሁ ነው። ተው እኔ የሰው ችግር ስሰማ አንተ ነው ይላለሁ።
ኧረ
ለቅሶ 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 ነው የሚቀድመኝ።
ምንም ችግር የለውም። ሴና ጋር እስኪ ሴና እንዴት ነሽ?
ደህና ነኝ። እንዴት ነህ ሰውዬ?
አይሰማም?
ወይ ምን አልከኝ?
ደህና ነኝ። ተመቸሽ? እስልምና እንዴት ነው?
Wow በጣም በጣም።
ምን?
እንዴ በጣም ደስ ይላል።
ምኑን ነው ደስ ያለሽ አንቺ?
አዎ ደግሞ ተነሳበት እንዴ ሁሉ ነገሩ ነው።
እንዴት ሁሉ ነገሩንማ መቼ ደረስሽበት? ገና አዲስ ነሽ፣ ግን በጣም ደስ ይላል ስትይ ምን ነው ከምንም በላይ የተመቸሽ ምኑ ነው?
በቃ እሺ፣ በቃ ተወሂድ በቃ።
እም?
ተወሂድ።
ተውሂድ ወዴት ነው የሚሄደው?
አንዱን ፈጣሪ በቃ አመልካለሁ። ከዚህ ተውሂድ I'm sorry እኔ አረብኛ እንትን ነው።
ኦ ተውሂድ።
አዎ።
አይደለም፣ እኔ ተውና ሂድ ያልሽኝ መስሎኝ እኮ ነው። ትተህ ሂድ ተውሂድ።
አንተ እኮ ጠማማ ስለሆንክ ነው እኮ ባብሎን።
ተው ሂድ። ጠማማ ስለሆንኩ አይደለም።
አሁን ደግሞ ወደ እኔ
እንደዛ መስሎኝ ነው። እሱን ነው የተመቸሽ?
ተወሂድ ይቅርታ፣ አረብኛ ነው አይደል? ትንሽ
አንድ አምላክ በሚለውን እንትን ማለት ነው።
አዎ በቃ አንድ አምላክ።
እንደዛ ከሆነ ለምን እንትን አልሆንሽም? ለምን አይሁድ አልሆንሽም? ለምሳሌ።
እነሱ ደግሞ ያው የመጨረሻውን መልእክተኛና መሲሁን ኢየሱስን አልተቀበሉም።
እንደዛ ከሆነ ዩኒታሪያኖች አሉ፣ ክርስቲያን እንትኖች አንድ አምላክ የሚሉ።
እኮ ግን የመጨረሻውን ነቢይ አልተቀበሉማ። ነቢዩ መሐመድን አልተቀበሉም።
ስለዚህ የነቢዩ መሐመድ ነቢይነትንም ውስጥሽ እንትን ብለዋል ማለት ነው። የፈጠረው ነገር አለ ማለት ነው።
አሀ ኧረ አንተ ሰውዬ ኧረ ተው ግን።
መጠያየቅ ጥሩ ነው ብዬ ነው። ዝም ከምን ወይም ደግሞ ሌላ
ይኸው አስረስን ጠይቀው፣ አስረስን ጠይቀው፣ እሱም ሰለምቴ ነው።
ለምን?
አስረስ።
እንዴ? እሱን ታዲያ በራሱ ጥያቄ ነው የምጠይቀው።
ነው አስረስ አለክ እንዴ?
No, አንቺ ጋር ነው የማወራው።
ኧረ አስረስ እንዴ መላ በለው ምንድን ነው?
የራሱ እንትን አለው እኮ እሱ። ታዲያ መጀመሪያ አሳንሽኝ መልሽኝ፣ ራስሽን በትልቁ አድርጊኝ፣ ከዛ tap tap ያድርጉልሽ።
እሺ ምንድን ነው? ኧረ በለው እሺ።
አዎ።
እሺ
ከዛ ጥያቄውን መልሽኝ።
ምንድን ነው አንተ ጥያቄ?
እኔ እኮ አልጠየቅኩሽም። የሆነ ሰዓት ላይ ተገናኝተን ጠየቅ አነሳን ጀመር ነውና እኔ አልጠየቅኩሽም፣ ግን እኔ የአንድ ጥያቄ ያለኝ አሁን እሱን እንተወውና ችግር የለውም። የፈለገ ይመችሽ፣ የፈለገ እንትን ይበልሽ፣ አንቺ ያየሽውን አንዳንዴ በአንደበትህ የማትገልጸው ልብህን የሚያውቀው ውስጥህን የሚያውቀው ነገር አለ። በልሳንህ ልታወራውም ልትገልጸው የማትችል ነገር አለና እሱ ብቻ ሳይሆን ምንም ምክንያት የለኝም፣ በቃ ደስ አለኝ፣ በቃ እንዲሁ ዝም ብሎ በቃ ደስ አለኝ ተመቸኝ ማለትም ይቻላል። መብትሽ ነው። ገባሽ? እንደዛ ብሎ ድርቅ ማለትም ይቻላል። ግን ብዙ ነገር ያለው ቲክቶክ ላይ እኔ በጣም ነው የምገረመው እና ሃይማኖት እንደ ጃኬት በሚቀያየርበት ዘመን እንደው ሴናስ አዲሱ ጃኬት እንዳልሆነ በምን ላረጋግጥ? የሆነ ሰዓት ላይ እኔ በቃ የነበርኩበትን መዝሙሩ ደስ እያለኝ ነው እና እንደው እኔ በቃ የራሴ እስልምና ወይም ደግሞ በራሴ ሕግ የምመራውን እስልምና ካልተከተልኩ እኔ የፈለግኩትን አደርጋለሁ። ነገ እንደዛ እንደማትል በምንድን ነው እኔ እንትን የምለው ማረጋግጠው?
Okay፣ ምን ልበልህ፣ like ማለት እኔ አቋሜ like አሁን ያለኝ አቋም እውነት ለመናገር በጣም የጸና አቋም ነው። ማለት መቼም በቃ የማይለወጥ አቋም ነው፣ ወይም ምንድነው ይሄ የማይነቃነቅ አቋም ነው። እና ያው ከዚህ በኋላ እኔ በቃ like አቋሜ በቃ ከዚህ በኋላ እኔ ወዴትም አልሄድም። ምንድነው አንተ አሁን የምትፈልገው? ለምንድነው ዙሪያ ጥምጥም የምትሄደው?
ምንም ፈልጌ አይደለም። እኔ የሆነ ነገር ሳደርግ በስራዬ ማለት ነው ምን አደርጋለሁ መሰለሽ፣ እንደዚህ ካጋጠመኝ በዚህ እዋጣዋለሁ እላለሁ።
አሁን ወደ አንተ እንትን ወደ አንተ አባል ልትወስደኝ ነው አይደል?
አይደለም።
አይ አንተ ሰውዬ።
አይ አይደለም፣ አይደለም። ብቻ እየጠየቅኩሽ ነው። ጥያቄውን ብቻ መልሽልኝና ከዛ ደግሞ አይ ነይ ካልኩሽ ከተመቸሽ መምጣት ነው፣ ካልተመቸሽ ደግሞ ያለሽበትን ከተመቸሽ ደግሞ በልጦ እዛ ጋር ቁጭ ማለት ነው። እና እኔ ምን አደርጋለሁ መሰለሽ፣ በመጀመሪያ ለምክንያታዊነት ነው የምገዛው እኔ። ከዛ ደግሞ በምክንያት ነው የምኖረው፣ በምክንያትም እንቀሳቀሳለሁ። እና በህይወት የሚያጋጥመኝ ሁሉ ነገ እንደዚህ ካጋጠመኝ በእንደዚህ አይነት ነገር ነው መፈታው ብዬ ነው የማስቀምጠው። ያኛው ነገር ካልተሳካ ደግሞ እንደዚህ አድርጌ ነው መፈታው ብዬ እስርስር ነው የማደርገው። ገባሽ? ከዛ እኔ የሆነ ነገር ሲያጋጥመኝ አዲስ አይደለም፣ የጠበቅኩት ነገር ነው። እንዴት አድርጌ መፍታት እንዳለብኝ ደግሞ ከትናንት ስላሰብኩበት ቀላል ነው ለእኔ። እና እኔ በቃ አቋሜ ድርቅ ያለ ነው። አሁን አልሽ በምክንያት ነው ወይስ በራስሽ ውሳኔ ነው ወይስ እንደዛ እንድትሆኝ ያደረገሽ ነገር አለ እስልምና ውስጥ?
አዎ በምክንያት ነው። አዎ ማለት በቃ እኔ አሁን የመጨረሻ like የእውነትን ምንድን ነው ጥግ በቃ ማለት በቃ እውነትን አግኝቻታለሁ። ገባ? So ከዚህ በኋላ በቃ እኔ እንጃ ወይ በቃ እንደዛ ነው። አንተ ሰውዬ ምን አይነቱ ደረቅ ነህ በእናትህ።
እውነቷ ምንድን ነች?
እውነትማ እኮ ተውሂድ ነው፣ ተውሂድ ወይም like አንዱ ፈጣሪ፣ አንዱ አምላክ፣ የነቢያት ሁሉ አምላክ፣ የኢየሱስም ጭምር አምላክ ማለት ነው። ያ አንዱ አምላክ።
እኮ የሆነ ሰዓት ላይ ደግሞ እንደዛ ብለው ሲሉ የነበሩ ሰዎች አልኩሽ፣ ቅድም የጠየኩሽ እኮ ለዛ ነው። ሌላውን ነገር ተይውና በመዝሙሩ ላይ መለሳሉ። አምላኬ ሰው አድርገኝና ሰው ይግረመው ብለው ያለቃቅሳሉ። ገባሽ? እና ሴና እንደዛ እንደማታደርግ እኔ በምንድን ነው ከአሁን እንትን የማደርገው?
Okay ያንተ ሀሳብ፣ okay ያንተ ጥያቄ like ወደ ስላሴ ትመለሻለሽ ነው like?
ወደ ስላሴም ምናልባትም አንድ አምላክ በሚለው ያው ወደ እንትንም ልትመለሽ ትችያለሽ። አሁን ለምሳሌ አይሁድነት አለ፣ Unitarian ክርስቲያኖች አሉ፣ ወደዛም እኮ አለ እኮ።
አረ በጭራሽ በጭራሽ፣ እኔ አሁን ባለኝ አቋም በጭራሽ ወዴትም አልሄድም። እውነት ለመናገር ከእስልምና ውጭ ያለ ሁሉ ለእኔ ውሸት ነው። በቃ ለእኔ ውሸት ነው።
የሆነ ሰዓት ምን ብለሽ የነበረ ሴናዬ፣ እኔ እውነት መሆኑ እያወቅኩ አልሽኝ። የሆነ ፈተና ገጠመኝና እሱን እንትን ለማለፍ ብዬ ትንሽ ተመለስኩ አልሽ። ውስጤ ግን እውነቱ ምን እንደሆነ ያውቅ ነበረ፣ ግን ፈተናውን ለማለፍ ብዬ ተመልሼ ነበር አልሽ። ከዛ ደግሞ ሁለት እጥፍ የሆነ ችግር ቢያጋጥምሽ አሁን ለምሳሌ?
አዎ አረ አሁንማ በቃ ምንም አይነት ፈተና ብመጣ አልመለስም። በጭራሽ ወላሂ አልመለስም። በቃ አቋሚ ነው። በጭራሽ አልመለስም። በግድ እንትን በይ ነው ተመለሽ ነው ያንተ ሀሳብ?
እኔ ተመለሽ እኮ አላልኩም እኮ እኔ ወጣኝ አላልኩም።
እኮ ከዚህ በኋላ ምንም እኮ ከዚህ በኋላ ምንም ብመጣ እኔ አልመለስም በጭራሽ። በቃ።
እኮ በምን እንመን? እሺ።
እንዴ በቃ ዱዓ ጸሎት አድርጋ ፈጣሪ እንትን እንዴ
ጸሎት ካደረኩማ እኔ ወደ 665 እንድትመጪ ነው የምንፈልገው። እንደዛ ከሆነ።
أعوذ بالله من الشيطان الرجيم። ኧረ አንተ ሰውዬ ፍታው።
እንትን በነገራችን ላይ ይሄንን ነገር የኢስባቱን ነገር እኛ በራሳችን ላይ ምንም የምናውቀው ነገር የለም እና ታላቁ ሰሃቢይ ዑመር ረዲየላሁ አንሁ የሆነ ሰዓት ሸይጣን መጣና የተናገረው ንግግር ነበር እና እኔ ለአላህ ሱብሓነሁ ወተዓላ ረጅም ዓመትን ሰግጃለሁ አለ። እና ያን የመሰለ ጀግና ሰው እኔ በጣም ለአላህ ብዙ ጊዜ እንትን ብዬ ነበር፣ ሰግጄ ነበር። መጨረሻ ላይ ተፈተንኩኝና ወደኩኝ አለ ሸይጣን። በዛ ሰዓት ይሄ ዑመር ረዲየላሁ አንሁ በጣም ጀግና ሰው ነበር። ጉልበቱ ካደውና እየተንቀጠቀጠ ነበረ ሴፉንም ጥሎ እራሱም የወደቀው። ምን ነበር ያለው? ያ ረቢ ያ አላህ ቀልቤን አጽናው በዲኔ ላይ ብሎ ያ ሰሐቢይ እንኳን እስባቱን አላህን ሱብሓነሁ ወተዓላ ነበር የጠየቀውና ይሄ እኛ ጽናትን የምንጠየቀው ከአላህ ዘንድ እንጂ እኛ የምንወስነው ነገር አይደለም። ነገር ግን የኛ አቋም ወይም ዲነል ኢስላምን በመማር ላይ ጠንካራ መሆን አለበት። አዎ መሆን አለበት። ሰው ተውሂድን ከተማረ ወደ ስላሴ የሚሄድበት ምክንያት የለም። አንዱን አምላክ በብቸኝነት ካወቀ አንድም ሶስትም ነው የሚል ውስብስብ ወደ ሆነው ትምህርት ሰው አይሄድም። እንትኑን ትምህርቱን ካልተማረ ራሱን የሚያጣበት ደግሞ በጣም ከተመራመረ ጭንቅላቱን የሚያጣበት ወደ ሆነው ትምህርት አይሄድም እና አላህ እንዲያጸናን እንጸልያለን። ነገር ግን ተውሂድን ደግሞ መማር አለብን። ተውሂድ ማለት አንዱን አምላክ በብቸኝነት እሱን መንጠል ነው። በተውሂድ ኃይል እንግዲህ ስላሴን ማፍረስ ነው ማለት ነው። እና የሆነች እንደውም ሰሞኑን ብቅ እያለች የነበረች አባባል ነበር። ተውሂድ ነገሰ፣ ተውሂድ ተከበረ፣ ስላሴ ተቀበረ የሚለው ማለት ነውና ልክ እንደዛው በተውሂድ ኃይል እንግዲህ ያው የስላሴን ትምህርት መቅበር እና ወይም ሌሎችንም የስህተት ትምህርቶችን መቅበር፣ ተውሂድን ደግሞ ማክበር ነው። ያ ደግሞ በትምህርት የሚመጣ ነው ባጭሩ። ለዛ ይመስለኛል የባቢሎን ጥያቄ።
ስለዚህ ጽናቱ በእናንተ ሳይሆን በአምላክ እጅ ነው ማለት ነው።
Of course አዎ።
አዎ፣ እንደዛ ከሆነ ስለዚህ ሴና እንደዛ ብላ መመለስ አይደለም አልነበረባትም ማለት ነው።
ትክክል ነው። ማለትም የነገውን እኮ የነገውን ፈጣሪ ያውቃል። ገባ። እኔ ግን አሁን ባለኝ አቋም በቃ ወዴትም ንቅንቅ አልልም። ምንም አይነት ፈተና ቢመጣ ወደኋላ አልመለስም። ገባ እና ፈጣሪ ደግሞ ይረዳኛል። እና ደግሞ ወደ አንተ አባል አልመጣም። እሺ።
አይ ችግር የለውም። እኛ በማስገደድ እኮ አይደለም የኛ አባልነትን የምንጠይቀው፣ ያው በሀሳብ ነው። በእኛ ሀሳብ የተማረከ አብሶ ደግሞ እንትን የሆነ ሰው ነው እኛ ወደ እኛም እንዲመጣ የምንፈልገው። ያለበትን ሃይማኖት ያልተመቸው፣ ውስጡ እንትን ያልሆነ ሰው፣ ያልተረጋጋ ሰው፣ ጥያቄ ያለው ሰው፣ ጥያቄውን ያልተመለሰለት ሰው፣ ጥያቄን ሲያነሳ ተቀባይነት ያጣ ሰው፣ ጥያቄ ሲያነሳ ሲጠይቅ ስም የተሰጠው ሰው ብቻ ሰው ነው የምንቀበለው። ገባሽ? ልክ ሰው አንድ ጥያቄ አንቺ ታውቂው ይሆናል አላውቅም፣ ያው እንደዛ ብለሽ ነው ወደ እስልምና የሄድሽው ሁላ አይደል?
አው like ማለት አንድን አምላክ ከመገዛት የሚበልጥ ነገር የለም። ገባ? አንድን አምላክ ከመገዛት በላይ እኔ እንጃ የሚበልጥ ነገር የለም። ሰው ይሄ ነው አቋሜ። እኔን ፍታኝ በቃ። ይኸው ዳሪያ አለች። እስቲ ዳሪያን ሰላም በላት።
ዱዓም ጭምር ታደርጋለህ ባቢ፣
እ?
ዱዓም ታደርጋለህ። ያው አላህ ከኩፍር እንዲጠብቅህ ምናምን ዱዓ ታደርጋለህ። እንኳን እኛ ነቢያቶች ራሱ ዱዓ ያደርጉ ነበር። ነቢዩላህ ዩሱፍ ዓለይሂ ሰላም ሙስሊም ሆኜ ግደለኝ፣ ሙስሊም አድርገህ ግደለኝ፣ ሙስሊም ሆኜ ግደለኝ ከመልካሞቹም አድርገኝ ብሎ ዱዓ ያደርግ ነበረ። ስለዚህ ሂዳያ በአላህ እጅ እንደሆነ ሁሉ ያው ዱንያ ላይ ስትኖር ደግሞ ፊትናው ማአት ነው መከራው ማለት ነው። በዛ በዚህ ምናምን ስለሆነ ያው ዱዓም ታደርጋለህ፣ አላህ ከኩፍር እንዲጠብቅህ ዱዓም ታደርጋለህ። ያው የአላህ ውሳኔ ነው ደግሞ።
ትፈቅዱልኛላችሁ? ሴና ልወጣ ነው እኔ።
ቀጥል አስረስ።
አስረስ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ?
አልሐምዱሊላህ። አሰን እንዴት ነህ? ሁሉ ሰላም?
ደህና ነኝ አልሐምዱሊላህ። እየበረታክ ነው?
እየበረታው ነው። እናንተ ገስ?
ማሻአላህ አልሐምዱሊላህ ሁሉም ሰላም ነው።
እሺ፣ ሴና ልወጣ ነው፣ ፍቀጅልኝ። መሐመድ ስልጤው ነው እንዴ? መሐመድ አስልጤ ያው እንትን መለያ ስለሆነ ነው፣ ሌላ ነገር አታስበው። ድንገት እሱ ከሆነ ድንገት ፈልጌው ነበር።
መሐመድ ከድር ነው።
መሐመድ ከድር ነው። እሺ፣ ያው
አዎ።
አዎ፣ ልተኛ ነው እያለ ነበረ።
እሺ፣ በቃ እሺ በሉ። እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አንድ ነገር ልናገርና ከሪምን ታስገቢዋለሽ፣ እኔ እወርዳለሁ። ወንድም ከሪም፣ አንድ ዱዓ ነቢዩ ዓለይሂ ሰላቱ ወሰላም በህይወት ዘመን እያሉ በተደጋጋሚ ይሄን ዱዓ ይሉት ነበረ። እኛ ተከታዮቻቸውም ይሄንን ዱዓ ዕለት ዕለት እንድንለው በአንክሮና በምክር ነግረውናል። እንደምታውቁት የሰዎች ልጆች emotion፣ ይሄ ስሜታቸው ይገለባበጣል አይደል ባቢ? አንዴ ሞቅ፣ አንዴ ቀዝቀዝ፣ አንዴ ነው እሳት፣ አንዴ ውሃ ይሆናል አይደል? ለባቢ?
አዎ፣ እንድመልስልህ ከሆነ ያው እንትንህ ብዬ ነው። አዎ ልክ ነህ።
ልክ የሰዎች ልቦናም ይሄ በአረበኛ ቀልብ የሚባለው ነገር ወይም ገልብ ጠበቅ ካደረግነው ልብ ለሚለው ትርጉም በእንግሊዝኛ heart ለምንለው ይቺ ልብ ቅርጽ ያላት ወይም በደረታችን ውስጥ ያለው ልብ ቀልብ ይባላል። ብዙ ነገር አመላካች ነው። ይሄ ቀልብ የሚለው ቀለበ ከሚለው የአረበኛ ስርወ ቃል የመጣ ነው። አንድ ነገር እንዲህ መገላበጥ ማለት ነው። እና የሰዎች ልቦናም ይገለባበጣል በየጊዜው። እና እሳቸው ምን አይነት ዱዓ አስተማሩ? اللهم يا مقلب القلوب አሉ። አንተ አላህ ሆይ አሉ፣ ልቦናን ወደ ፈለግከው ነገር የምታገለባብጠው አምላክ ሆይ አሉ፣ ثبت قلوبنا على دينك አሉ። ልቦቻችንን በእምነትና በሃይማኖት ላይ አጽናልን ብለው ዱዓ አደረጉ። اللهم يا مصرف القلوب صرف قلوبنا على طاعتك አሉ። አንተ አላህ ሆይ ልብን አዛዥ፣ ይሄ ኢስራፍ፣ አንድ ነገር ላይ የምናተኩር፣ አንድ ነገር ላይ የምንጸና አድርግልን። ምን አሉ? على طاعتك፣ አንተን በመታዘዝ ላይ አሉ። እንግዲህ መታዘዝ የአመፀኝነት ተቃራኒ ነው። የሰው ልጅ ወይ አመፀኛ ይሆናል ወይ ታዛዥ ይሆናል። እና እርሳቸው ይህን ዱዓ ዕለት ዕለት እሳቸው ራሱ በድርጊቱ ዱዓውን እያደረጉ اللهم يا مقلب القلوب ثبت قلوبنا على دينك፣ አንተ አምላክ ሆይ፣ አንተ አላህ ሆይ ልቦናችንን በሃይማኖት ቀጥ አድርግልን፣ በሃይማኖት አጽናልን እያሉ ተከታዮቻቸውም ይህን ዱዓ እንዲሉት አስተምረዋል። እና ሴና ጀግና እህት ነሽ፣ በርቺ። ይሄን ዱዓ ሁልጊዜም በይው። اللهم يا مقلب القلوب እልክልሻለሁ፣ ثبت قلوبنا على دينك። የሰዎች ልቦች ልብ ይገለባበጣል እንደየጊዜው ማለት ነው። ስሜታችንም እንደዛው መቆጣት አለ፣ ተረጋግቶ ማውራት አለ፣ ሆደ ሰፊ መሆን አለ፣ ግልፍተኛ መሆን አለ፣ ጨዋ መሆን አለ። እነዚህ ሁሉ ባህሪዎች ናቸው ሰዎች ልቦና ውስጥ፣ ሰዎች ማንነት ውስጥ ተቀርጸው የተቀመጡ። አንድ ሰው ከመሬት ተነስቶ ቡግ ይላል። አንድ ሰው ደግሞ የፈለገ ሰው ቢናገረው ዝም ብሎ የሚያሳልፍ ሰው አለ። እና በርቺ፣ ሁላችንን በዚሁ ያጽናን። ዳሪያ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ነሽ ነቢያት? እኔ ይህን ካልኩኝ
ወአለይኩም ወረህመቱላሂ ወበረካቱ። እንዴት ነህ ሀሰን?
ደህና ነሽ?
አልሐምዱሊላህ ደህና ነኝ።
ተጨማሪ ነገር እኔም ይጨምራል ኢንሻአላህ። እኔ ልውረድና ሌሎች ሰዎች እንግዳ ሰዎችን አስገቢ ሴና።
ኧረ ችግር የለውም ሀሳን፣ አንተ እዚሁም ችግር የለውም። Just don't worry about that። ዳሪያ ሰላም አለይኩም። ዳሪ እንዴት ነሽ?
ዋሌኩም ሰላም፣ ደህና ነኝ። እንዴት ነሽ ዜና?
አልሐምዱሊላህ በጣም ደህና ነኝ ዳሪያ።
አንድ ኡስታዝ አሉ። አሁን ባልኩት ነገር ላይ ትንሽ የበለጠ ማብራሪያ እንዲሰጡን በእውቀት እኔ ልውረድና እሳቸው ላስገባሽ አለውኝ ከታች።
ኧረ ቦታ አለ፣ ቦታ አለ፣ አትውረድ አንተ። ኡስታዝ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጀማዓ እንዴት ናችሁ? ኡስታዝ ሐሰን ባረከላሁ።
ደህና ነዎት?
አማን ነን አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ።
ባቢለን እንዴት ነህ? ሰላም ነህ?
ሰላም ብያለሁ። ሰላም ደርሶ ይሁን።
ሰላም አንተ ይሁን። ማሻአላህ። ምን ላይ ናችሁ?
አይ ምንም፣ ያው የራሳችንን ወሬ እያወራን ነው ኡስታዝ።
ማሻአላህ ማሻአላህ፣ ጥሩ ነው ማሻአላህ። እንደዚሁም ደግሞ አዲስ ወደ እስልምና የገባችሁ ወንድሞች እህቶች፣ ባለፈው ማሻአላህ እህታችን ኦፓል የሰጠችው ጥበባዊ ንግግር ነበረ። አንድ ሰው ሲሰልም ለእስልምና አብቅቶታል፣ ግን እስልምና ላይ ለመቆየት አይበቃውም የሚል ጥበባዊ ንግግር ተናግራለች። እና ትምህርት ላይ ብትጎብዙ፣ ዲናችሁን በደንብ ብታውቁ ማሻአላህ ያ ነው ቀጣዩ እርምጃችሁና መሆን ያለበት። አለ ከእህታችን ቤተልሔም ታቋት ከሆነ ብዙ የሰለሙ ልጆች ከእሷ ጋር ነው ያሉት እና ብዙ ትምህርቶች አሉ። እሷ ሳይሆን የምታስተምረው አሉ ኡስታዞች እዚህ የሚመጡ የነበሩት በቴሌግራም እና በዋትስአፕ ሰብስበው እያስተማሯቸው ነው እስልምና ትምህርቶች ማለት ነው። እና ማሻአላህ ጥሩ የሆነ አካሄድ እየሄዱ ነው። እንደውም አንዳንዶቹ ራሱ ቴሌግራም እዚህ እንትን ማለት እዚህ ቲክቶክ ከመምጣት ትንሽ ቀነስ አድርገዋል። ትምህርቱ ላይ more focus እያደረጉ ስለሆነ ማለት ነው። እና አንዱ ተጨማሪ ምክሬ ወንድማችን ያሲን ሐሰን ካለው ጋር ትምህርት ነው። ለሰው ልጅ ሙስሊም ከሆነ በኋላ ትምህርት ያስፈልገዋል። ከዛ በኋላ ከተማረ በኋላ ደግሞ እነዛ እሱ እኛ ያየነው ብርሃንን ያላዩ ሰዎችን ለማሳየት በቂ እውቀት ይኖረናል ማለት ነው። ምክንያቱም ሁሉም ሙስሊም ዳዒ ነው። ሁሉም ሙስሊም ወደ አላህ መንገድ ተጣሪ ነው፣ በእውቀቱ ልክ ማለት ነው። ግን መጀመሪያ እውቀት ነው የሚቀድመው። አላህ ስብሐነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም ምን በሉ ይላቸዋል? ቁል ሀዚሂ ሰቢሊ አድዑ ኢለላህ፣ በል ይሄ ነው የኔ መንገድ፣ ወደ አላህ መንገድ እጣራለሁኝ። አላ በሲረቲን፣ ግልጽ በሆነ እውቀት፣ አና ወመን ተበዓኒ፣ እኔም ተከታዮችም በዚሁ ነው የምንጓዘው። ሰዎችን ግልጽ በሆነ እውቀት ወደ አላህ መንገድ መጣራት እና መልእክቱን ማብራራት ማለት ነው። እና ይቺ ኡማችን በምን ትለያለች? በእውቀት ትለያለች ከሌሎች ማህበረሰቦች። በአሉባልታ በትርክት አይደለም ዳዕዋ የምናደርገው። አንድ ሰው ወደ እስልምና ስንጠራ ግባና ይገለጽልሃል የሚል አካሄድም የለም። ተገልጾለት already ተምሮ ጠይቆ ተመራምሮ ገብቶት ነው የሚሰልመው። እና ከሰለመ በኋላ ደግሞ ሌሎች ሰዎች ያንን እሱ ያየው ለማሳየት በደንብ ዲኑን ማወቅ ይኖርበታል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሆኑ ማህበረሰቦች ከሰለሙ ምን ያደርጉ ነበረ? የሆኑ ሰሓባዎች አብረዋቸው እከሌ አብረሃቸው ሂድና እነሱ ጋር አስተምረሃቸው እስካሁን የተማርከውን ያየኸውን የሰላት አሰጋገድም አስተምርሃቸውና ብለው አንድ አስተማሪ ይልኩ ነበር አብረው ወደዛ አካባቢ፣ ክፍለ ሀገርም ከሆነ የትም ይሁን አንድ አስተማሪ ወይ ሁለት አስተማሪ አብረው ይልኩ ነበረ። ለምን? ሰው ሰልሟል፣ ግን ደግሞ እንደ ሙስሊም ማወቅ ያለበት ነገርም ስላለ ማለት ነው። እና ኢንሻአላህ አዲስ የሰለማችሁ እህቶች፣ እህታችን ቤተልሔም ታቋት ከሆነ ምናልባት የፈለጋችሁ ሰዎች text አድርጉልኝ፣ እኔ ስልክ ቁጥር አሰጣችኋለሁ። Contact ታደርጓትና ኢንሻአላህ እሷ እዛ ትምህርቶቹ ጋር ትጨምራችኋለች እንድትማሩ ማለት ነው። ከ basic ጀምሮ ለሁሉም ሙስሊም ማወቅ ያለበት ነገሮች እየተማሩ ነው። እና ለዛ ነው አንዳንዶች ነው ጠፋ ጠፋ ብለዋል፣ እዛ ትምህርት ላይ engage ሆነዋል ማለት ነው። እና ያም ነው አንድ ሰው ጽናት የሚሰጠው። አለበለዚያ ግን ትንሽ አሁን ከእስልምና ወደ እስልምና ስንገባ ብዙ ሰዎች ምንመለስ ይመስላቸዋል፣ የሆነ ነገር ይላሉ፣ የሆነ ያበሽቁናል። ምናልባት ጥሩ ላይሆን ይችላል፣ ለእኛም ልባችንም ሊጎዳ ይችላል። ልባችንን መጠበቅ አለብን። የሰው ልጅ ልብ ያው ለተወሰነ ጊዜ ትዕግስት ሊያደርግ ይችላል። ኋላ ደግሞ ከአቅሙ በላይ ሊሆን ይችላል የመቻል አቅሙና ውስኖች ስለሆነ ማለት ነው። እና አዎ ዱዓውም ኡስታዝ እንዳለው አዎ يا مقلب القلوب ثبت قلبي على دينك እያሉ ዱዓ ያደርጉ ነበረ። ይሄ ያው እሳቸው ልባቸው ወደ መጥፎ ይቀየራል ብለው ፈርተው ሳይሆን እሳቸው ነብይ ናቸው። ነብይ ምንም ወደ ሌላ መሄድ አይችልም። በፈጣሪ already የተመረጠ ነው። ግን ለእኛም ለማስተማር ነው። እሳቸው እንደዛ ካሉ እኛ ማለት ይኖርብናል ማለት ነው። እና በቁርአንም እንደዚሁ ኢብራሂም ዓለይሂ ሰላቱ ሰላም ዱዓ አደረገ ብሎ አላህ ይነግረናል። اجنبني وبني أن نعبد الأصنام፣ እኔንም ልጆችንም ጣዖት ከማምለክ ጠብቀን ብሎ ዱዓ ያደርጋል ኢብራሂም ዓለይሂ ሰላቱ ሰላም። እንግዲህ ኢብራሂም ጣዖት ሊያመልክ አይችልም። ጣዖት በእጁ ያንኮታኮተ ጀግና ነው። ግን ለእኛ ሲያስተምረን ማለት ነው ሰው ከሽርክ መፍራት እንዳለበት፣ የፈለገ ኢማን ላይ ቢገባ ሽርክ የሚባለው ነገር በጣም አስፈሪ ነው። በጣም ተፈታታኝ ነው ሽርክ የሚባለው ነገር ማለት እና አንቢያዎች ራሳቸው ሲያስተናንሱ ሊያስተምሩን ሲሉ እንደዚህ አይነት ነገሮች ያስተምሩናል። እና ከምንም በላይ ግን የማስታውሰው እዚህ ላይ እውቀት ነው። እውቀት እንኳን ለእኛ ለነቢያችን ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ፈዕለም አነሁ ላ ኢላሃ ኢለላህ፣ ሙሐመድ ሆይ እወቅ መጀመሪያ አነሁ ላ ኢላሃ ኢለላህ፣ ከአላህ በስተቀር ሌላ አምላክ የሚመለክ ሐቅ በሐቅ የሚመለክ እንደሌለ። ከዛ ምን አላቸው? ወስተግፊር ሊዘንቢክ፣ ካወቅ በኋላ ደግሞ እስትግፋር አድርግ ስራ አላቸው። እንደዚሁም እቅራ ነው ያላቸው። ጅብሪል መጥቶ መጀመሪያ አንብብ ነው ያላቸው። እውቀት ነው መጀመሪያ የሚቀድመው። አልቀውሉ አልዕልሙ ቀብለ አልቀውል ወልዓመል፣ እውቀት ከንግግርና ከተግባር ይቀድማል ይላሉ። ሳያውቅ አንድ ሰው ከሰራ ያው ይሳሳታል ማለት ነው። ያለ እውቀት ምናልባት ያለ እውቀት ሊናገር በግምት ሊናገር ይችላል። እንደሰማሁት ከሆነ እያለ ሊናገር ይችላል። ነገር ግን እውቀት ሲኖረው ግን ከእውቀት አድማስ sure ሆኖ ይናገራል ማለት ነው። እና ኢንሻአላህ ለሁሉም ነገር እውቀት ነው መፍትሄው። እና ኢንሻአላህ ሁላችሁም ወደ እስልምና የመጣችሁ አዲስ ለሆናችሁ ሰዎች ሁላችሁም ኢንሻአላህ ወደ እውቀት ወደ እስላማዊ እውቀት ብትሰማሩ ነው የሚቀድመው። ለእናንተም ለጽናት የሚጠቅማችሁም ያ ነው። በተለይ ደግሞ በአሁኑ ደማችሁ ትኩስ ባለበት ሰዓት፣ ደማችሁ ገና ወደ እስልምና በገባበት ሰዓት መቅደም ያለበት እውቀት መሆን አለበት። ግን የሰው ልጅ ነሻጣ አይቀጥልም። የሆነ ጊዜ ነሻጣ ይኖረናል፣ የሆነ ጊዜ ደግሞ የምንረጋጋበትና ነሻጣችን የሚቀዘቅዝበት ሰዓት አለ። ስለዚህ ነሻጣ ባለን ሰዓት እውቀት ካልቀሰምን ኋላ በቀዘቀዝን ሰዓት በደበረን ሰዓት ደግሞ የዛን ያህል ወኔ ስለማይኖረን ብዙ ነገር ያመልጠናል። እና አሁኑኑ ባለን ግፊት እውቀት የቻልነውን ያህል ብንቀስም የተሻለ ነው። ነዓም። እና ኢንሻአላሁ ተዓላ ይሄም ለራሴም ለሁላችንም ምክር ነው። ጀዛኩሙላህ ኸይር። ቀጥሉ ኢንሻአላህ።
ቀጥሉ ያ ጀማ።
ኡስታዝ ቃለ ሕይወት ያሰማልን። እውነት ጥሩ ምክር ነው የሰማነው።
አመል አይለቅማ።
አይባልም እንዴ እንደዛ አይባልም
ቃሎት ያሰማልን። አንቺ የጎላ ሚካኤል እኮ ጉባኤ አይደለም።
አይባልም። ወይኔ okay። ማለት like ያው ማለት እሺ በቃ ይቅርታ።
አይ ጀዛከላን ካልሽ በቂ ነው።
Okay እሺ። ማለት ያው ቃለ ሕይወት ማለት ለምሳሌ አሁን የቁርአን የፈጣሪ ያላ ቃል ነው አይደል? ያላ ቃል ሕይወት ነው አይደል ለኛ? ስለዚህ ቃለ ሕይወት ያሰማልን ማለት ችግር አለው?
ያው ኡስታዞች አሉ ከታች፣ ኡስታዝ መልሱላት።
ችግር የለውም፣ ችግር የለውም። Phrase ኡ ምንም ችግር የለውም። ግን ያው ያልተለመደ ስለሆነ ነው በሙስሊም አንደበት ብዙ ጊዜ ጀዛከላ አላህ ይመንዳህ ምናምን ነው የሚባለው እና ከዛ አንጻር ነው እና ችግር የለውም። ትርጉሙ ችግር የለበትም።
እሺ።
አንቺ ላይ ደግሞ ታለምጥ ነው እንዳታመሪ ደግሞ።
አስደነገጥከኝ። እሺ።
እኔ አማትብ ነበር። አንቺ ሻሃዳ ይዤ ወላሂ አማትብ ነበር።
በቃ አይ ከዚህ በኋላ ቃለ ሕይወት ያሰማልን አልልም። አይ እኔ እንግዲህ እሺ አልልም።
አይ ያው አመል አይለቅም ነው ታውቂያለሽ። ስንት ዓመት ሙሉ የተለማመድሽው ነገር አመል አይለቅም።
እሺ።
ለዛ ነበር እኔ ቅድም የጠየኩሽ።
ባብሎን ዳሪያን ሰላም በላት።
አሁን አዳልጦሽ እንትን ውስጥ እንደገባሽ ሁላ በእምነት ደረጃም አዳልጦሽ የሆነ ሰዓት ላይ ያው እንደነገርኩሽ ማለት ነው የሆነ live ከፍተሽ መዝሙር እየሰማሽ ካገኘሁሽ ምን ልሆን፣ ምን ላድርግ፣ ምን ልበልሽ እንደዛ እንደምትይኝ ምናምን ብዬ ነበር የጠየቅኩሽ። ዳሪያ እኮ ጀለሴ ናት አውቃታለሁ። በውስጥ ማውራት ነው የቀረን፣ በውስጥ ነው መደዋወል የቀረን።
አመል እኮ አይለቅም ግን ባቢሎን አንዳንዴ እንደዚህ ስትሰልም ምናምን በተለይ ምናምን ቤተክርስቲያን ደጅ ምናምን ማጠፋ ከሆነ ምናምን።
አዎ አመል አይለቅም ባልከው በነቢያችን ሰለላሁ ዐለይሂ ወሰለም ዘመን አቡ ዋቂድ አለይስ የሚባሉ ሰሓባ ምን አሉ? ወደ ሑነይን ወደሚባል ዘመቻ እየሄድን እያለ ገና ከፊሎቻችን እንደ እስልምና አዲስ ነበርን አሉ እና ከዛ እየተጓዝን ያለ የሆኑ ሙሽሪኮች ጣዖት አምላኪዎች የሆነች ዛፍ ጥላ ስር ቁጭ ብለው ያችን ዛፍ መሳሪያቻቸውን እያንጠለጠሉ ያመልኳት ነበር እና ከዛፏ በረከት ይከጅሉ ነበር። እዛ ያችን ዛፍ እንዳለፍን ሌላ ተመሳሳይ ዛፍ አየንና ለነቢያችን ሰለላሁ ዐለይሂ ወሰለም አልናቸው፣ ያ ረሱላላህ እነዛ ሰዎች ዛፍ እንደሚያመልኩት ለእኛም ይችን ዛፍ ባርኩልን አልናቸው። ከዛ ረሱሉላህ ሰለላሁ ዐለይሂ ወሰለም አሉ፣ አላሁ አክበር አሉ። ወላሂ እናንተ የጠየቃችሁኝ የእስራኤል ልጆች ለሙሳ የጠየቁት ነው። اجعل لنا إلها كما لهم آلهة፣ እነዚህ ሰዎች አምላክ እንዳላቸው ለእኛም አምላክ ስራልን ብለው እንደጠየቁት ነው የጠየቃችሁኝ አሉ ማለት እና ሰሃባው ምን አሉ? ይሄን ለማለት የቻልንበት ምክንያት ገና እስልምና ከገባን አዲስ ነበር እና በዛፍም በእንደዚህም በረከት መከጀል የሚቻል መስሎን ነው አባባላቸው። እና ዑለማዎች ምን አሉ? አንድ ሰው ከሌላ ሃይማኖት ወደ እስልምና ሲመጣ አንዳንድ በሃይማኖቱ የሚተገብራቸው የሚናገራቸው ነገሮች ቶሎ ብሎ ከአንደበቱ አይጠፉም እና ስለዚህ በዛ ስህተቱ ምክንያት ቶሎ መፈረጅ የለበትም። ሙስሊሞችም ለመቆጣት እንትን ለማለትም መቸኮል የለባቸውም። ቀስ በቀስ ነው ነገሮች ልምድ የሚተው የሚልን ትምህርት አለ እና ያንን ስላስታወስከኝ ነው። ረቂቅ ባረከላሁ ፊክ።
ንቅሳት እንዴት ይታያል ኡስታዝ?
ያው በፊት የሆኑ ከሆኑ እንደ ሙስሊም መነቀስ አይቻልም፣ ክልክል ነው። ከሚያስረግሙ ኃጢአቶች አንዱ ነው። ንቅሳት ሰውነት ላይ የሚሆን ድድ ላይ የሚሆን መነቀስ ክልክል ነው በኢስላም። ግን አንድ ሰው ሙስሊም ሳይሆን ተነቅሶ ከሆነ ኃጢአተኛ አይደለም። Already ግን በፊት ባላወቀው ጊዜ ስለሰራው ማለት ነው። ማስወገድም የሚቻል አይመስለኝም፣ ቀላል አይመስለኝም ስቃዩ። ስለዚህ ማስወገድ ዋጅብ አይሆንበትም። አንደኛ ስቃይ አለው፣ ሁለተኛ ነገር ደግሞ ያው already ኃጢአቱ አላህ ምሮለታል። ስለዚህ ነገር ግን ያ ንቅሳት ለምሳሌ መጥፎ ነገር ከሆነ፣ እባብ እንደዚህ ያለ አይደል ደስ የማይሉ ነገሮች ወይም ደግሞ የሴት ስዕል ምናምን እና እንደዚህም መጥፎ የሰውነት ገላ የተገለጠ ነገር ምናምን ከሆነ ማደብዘዝ ከቻለ ወይ ማጥፋት ከቻለ ጥሩ ነው፣ አቅም ካለው ማለት ነው። እና አለበለዚያ ግን ጀነራል የሆነ ዝም ብሎ ዛፍ ወይ ምናምን የሆነ መጥፎ ሌላ ነገር ካልሆነ ግን ስቃይ ውስጥ መሄዱ ግድ አይሆንበትም ለማጥፋት ማለት ነው።
ኡስታዝ ጀዛከላህ። እሺ ኡስታዝ፣ መስቀል flower በለው ይለኛል ከታች። ቀላል ትጫወቱ የለ እንዴ? አጓጉል ቦታ ነው።
ንቅሳቱ ምን ላይ ነው ረቂቅ?
እ? እዚህ ክንዴ ጋር ማለት ነው፣ triceps ጋር ማለት ነው። የሆነ ሰሞን ፋሽን መታ ነበር እና ይቺ ቀጭኗ መስቀል የለችም።
እና በዚህ ዘመን መስቀል ትነቀሳለህ እንዴ ረቂቅ? ስንት እንትን በበዛበት ዘመን።
በፊት ነው እንጂ የክርስቶስ ፍቅር አንገብግቦን በነበረ ሰሞን። ላስጠፋው ነበር ግን እንትን የሆነ side effect አለው አሉ፣ የሆነ ካንሰር ያመጣል አሉ። እና ቦታው ላይ ደግሞ የሆነ የሚደብር ጠባሳ ያመጣል። ትንሽ tattoo ና ማለት ነው። በጨረር ሲያጠፉት ምናምን ነገር የሌለ ይቆፍሩታል ማለት ነው።
ምንም የሃይማኖት መገለጫ አይደለም መስቀል። ተው አንተ ራስህ እኮ መስቀል እኮ ነህ። አፈጣጠርህ አንተ ሁለት እጆችን ብትዘረጋው መስቀል ነህ እኮ አንተ ራስህ። ስለዚህ ብዙም መጨነቅ የለብህም።
ጭራሽ ባለፈው ኡስታዝ ነው ያጽናናኝ። እንደው ምን ብሎ ኢየሱስ የተሰቀለበት መስቀል ላይ ሁላ አይስማሙም ምናምን ነገር ብሎ ይህችን ሀሳብማ በደንብ ማራገብ አለብኝ አልኩኝ ማለት ነው።
አዎ፣ ሼክ እብን ቀይም የሚባለው ዓሊም ግጥም አላቸው በዚህ ጉዳይና ምን አሉ? ያ መስቀል ቅዱስ ነው ካላቸው እኮ ያ መስቀል ጠፍቷል፣ የለም፣ እንደው በረከት አለው እንኳን ብትሉ የት አለ መስቀሉ ይላሉ።
ትክክል፣ እውነት ነው። ኧረ ከዛ እንደውም በደንብ እኔ detail ገብቼ ሳይሆን ምናምን ለካ ብዙ አይነት መስቀል አለ። አይሁዶች በባህላቸው ምናምን ነገር ሰው ሲሰቅሉ ይሄ አሁን በተለመደው አይነት መስቀል ላይ አልነበረም የሚሰቅሉት እና የተለያየ አይነት የመስቀል አይነት አላቸው እና ይሄኛው መስቀል በግምት ነው የመጣው።
በተጨማሪ ምን ይላሉ? እሱ ስለተሰቀለበት መስቀሉ ያን ያህል ክብር ካለው ይበልጥኑ የተቀበረበት ቀብር ነበረ መከበር ያለበት አቅፎ የያዘው እና ቀብርም አንገታችሁ ላይ ማንገት ነበረባችሁ ማለት ነው ይላቸዋል።
ቃሌን የሚሰማ ቢሆን መስቀሉን ተሸክሞ ይከተለኝ ይላል። ለዛ ነው የምናነግተው ይላሉ። ግማደ መስቀሉ አለ። አዎ፣ አዲስ ግሸን ማርያም ኢየሱስ የተሰቀለበት ግማሹ መስቀል አለ ተብሎ።
እኔ ግን ቀብሯ ትመቸኛለች።
እዛ ግሸን ያለው ነው።
አይደለም እግዚአብሔር የተቀበረበት።
ኧረ ተው፣ ይቺ ዋሿ ሻተር ናት ደግሞ ገፋ አድርጎ እንዲነሳ ነው። ተንከባሪ ድንጋይ ነው ያደረጉት ሁላ ማለት ነው። ሾፎ ከሆነ
አስበዋል ግን ስትወረው እግዚአብሔር የተቀበረበት ምንድን ነው?
የሌለ ፉገራ እኮ ነው።
እኔ የሚገርመኝ በራሴ ቤት እንኳን እንደፈለግኩ ባወራ አሪፍ ነው። እናንተ ጋር ማሽቃብጠው እኔ ምን አገባኝና ነው።
ያው የዳመናው አምላክ አስተማማኝ አይደለም። በዣንጥላ እንትን የምትለው ነገር ነው።
አይ መሰረቱ እኮ ግን እኮ አይነካም እኮ ረቂቅ።
እንዴት መሰረቱ አይነካም ስትል?
አይ አይነካም።
ፍሬውን ነው አንተ መንካትም መነካካትም የምትችለው እንጂ ማፍረስ መገንደስ አትችልም። 665 መሰረቱ በጣም ጠንካራ ነው። ገብቶሃል?
አይ መሰረቱ እኔንም ያስማማኛል። መዳረሻውም አሪፍ ነው፣ ግን መሀል ላይ የሚቀዠባበሩት ነገር የሌለ ያነፍረኛል ማለት ነው። መሰረቱ አሪፍ ነው።
አንድ ሰው ሙስሊሞች ሳያውቁ ቤቱ ውስጥ ሸሃዳ መውሰድ ይችላል? ረቂቅ።
ምን አሉኝ ኡስታዚ?
ሙስሊሞችን ሳያሳውቅ በውስጥ በቤቱ ሸሃዳ ቢይዝ ለራሱ ሙስሊም ነው?
አዎ።
አንዳንድ ጊዜ በአደባባይ ነጃሺ የኢትዮጵያው ንጉስ የሰለመ ጊዜ እስልምናውን አላወጀም አሉ። ለምን? ካወጀ ለስልጣኑም ለደህንነቱም አስጊ ስለነበረ እስልምናውን ደብቆ ዝም ብሎ ያው እንደተቀበለ ለተወሰነ ጊዜ ግዛቱን ቀጥሏል አሉ። ሙስሊሞችም ኢትዮጵያ ውስጥ 12 ዓመት ምናምን ሲቆዩ ያው እሱ በስልጣን የቆየ ሁሉ ዓመት እና ሲሞት ያው ሙስሊም መሆኑ ያወቅነው ራሱ ሙሉ ለሙሉ ነቢያችን ሰለላሁ ዐለይሂ ወሰለም ጀናዛ ሰገዱለት። የሞተ ጊዜ ወንድማችሁ በሌላ ሀገር ሞቷልና እንስገድለት ብለው ሰገዱለት ጀናዛ ይላሉና ያ ሁሉ ዓመት ግን ነጃሺ የእስልምናውን አውጆ አይደለም የኖረው ኢትዮጵያ ውስጥ። እነዛ ሙስሊሞች በመቀበሉ ራሱ የተወሰኑ በመቀበሉም ሊሆንም ላይሆንም ይችላል። በእርግጥ ተቀናቃኝ ኃይሎች ነበሩት እና ጦርነት ራሱ ሂዷል፣ ዘመቻ ሂዶ ነበር ሙስሊሞች አስቀምጠው ማለት ነው። እንዳውም ከተሸነፍኩኝ ቶሎ ውጡ ከዚህ ሀገር፣ ምክንያቱም አዲሱ የሚመጣው መንግስት ማንነታችሁን ስለማያውቅ ሊጎዳችሁ ይችላል፣ ካሸነፍኩኝ ደግሞ ትኖራላችሁ ነበር ያላቸው እና በእስልምና ምንድነው አንዳንድ ጊዜ ለተለያዩ ምክንያቶች እስልምና የተገለጸለትና የገባው ሰው በእሱና በአላህ መካከል በሚያውቀው ሙስሊም መሆን ይችላል አንድ ሰው። ሰሓባዎችም መካ በነበሩበት ሰዓት አንዳንዶቹ ሙስሊም ሆነው ሙስሊምነታቸው ያላሳወቁ ነበሩ። ካሳወቁ ያው የሚመጣባቸው ጉዳት ቤታቸው የሚወጣባቸው ውጣ ውረዶች ስላሉ እንደዚሁም ደግሞ የሮማውያኖች ንጉስ ሄራቅል የሚባለው እሱ ራሱ ዑለማዎች ሁለት አቋም ነው ያላቸው። ከፊሎቹ አይ ሳይሰልም ነው የሞተው ይላሉ። ከፊሎቹ ደግሞ አይ ሰልሟል፣ ነገር ግን ያው ከነበረው ያው የግዛቱ የክርስትና ሃይማኖት ጥንካሬ ያንን ነገር መቋቋም ስለማይችል እምነቱ በውስጡ ደብቆ ነው። ምክንያቱም ከንግግሩ አንጻር already ነቢያችን ነብይነታቸውን አጽድቋል፣ አምኗል። እንዳውም ውሎ አድሮ በእኔ ስር ያለው ግዛት ይቆጣጠራል ይሄ ነቢይ ብሎ ራሱ ተናግሯል። ኋላም ያው ሱሪያ ነበረ በዛ ሰዓት፣ ሱሪያና እነዚህ ፍልስጢን እስከ ግብፅ በአጠቃላይ ሙስሊም ሀገር ሆኗል። እና already አውቋል። እኔ ነብይ እንደሚመጣ አውቄያለሁኝ፣ ከእናንተ አካባቢ መሆኑ እርግጠኛ አልነበርኩም ብለዋል። እና ምናለው ከፊል ዑለማዎች ያው ሰልሟል፣ ነገር ግን እስልምናውን ማሳወቅ አልቻለም፣ በግልጽ ማወጅ አልቻለም ካለው ሁኔታ የሚል አቋም አላቸው። እና ያው አንዳንድ ሰዎች ያው ካሉበት ሁኔታ አንጻር ሙስሊም ነኝ ብሎ ለማወጅ አመች አይሆንም። ነገር ግን አመቺ ስላልሆነ ማቆየት የለባቸውም። በራሳቸው አላህ በሚያውቀው ሙስሊም ሆነው መቆየት ይችላሉ እስኪመቻቸው ድረስ ማለት ነው።
አዎ፣ የነጃሺ ታሪክ በጣም የሚደንቅ ታሪክ ነው እኮ ኡስታዝ። በጣም።
በጣም በጣም ተአምር ነበር። በጣም እንደ ኢትዮጵያዊነት በጣም የሚያኮራ ታሪክ ነው የእሱ ሰውዬ ንግግር በጣም ያኮራል።
አዎ፣ በጣም የምር።
እሱ ሰውዬ በጣም ኢትዮጵያውያኖች እሱ ሰውዬ የእሱ mentality እና የእሱ አስተሳሰብ አንድ ሁለት ሰዎች ቢኖራቸው በዛ ሰዓት ኢትዮጵያ አሁን ያለንበት የትርክትና የተረት አካሄድ አይኖርም ነበር ኢትዮጵያ ውስጥ። ምክንያቱም እሱ የመጣለትን እውቀት የመጣለትን ሀቅ ወዲያውኑ ነው reflect ያደረገው። እና ስለ ኢየሱስ ምንድነው የምትሉት ብሎ ሲጠይቃቸው ሙስሊሞችን አብዱላህ ወረሱሉህ፣ የአላህ ባሪያና መልእክተኛው ነው ብሎ የምናስበው ብሎ ሲል የሆነች ትንሽ የስንጥር አንስቶ ኢየሱስ እናንተ ካላችሁት እችን የምታህል ፈቀቅ ማለት አይችልም አለ። የአላህ ባሪያና መልእክተኛ ከመሆን እችን የምታህል ፈቀቅ ማለት አይችልም አለ። እና ቀሳውስቶቹ አነፋነፉ በሰዓቱ፣ ብታነፋንፉም አላቸው። እና በጣም already ኢትዮጵያ ልትድን ትንሽ ነበር የቀራት። የዛ ሰውዬ መጨረሻው እንትን already ሳይጠቀሙበት አለፈ። ያው የራሳቸውን ተረት ይዘው ቀጠሉ።
እኔ ግን አንድ እዚህ ጋር ጥያቄ አለኝ ኡስታዝ።
ምንድን ነበር?
ንግስና የጀመረው ከሰሜን ነው። ያው ከትግራይ ተነሳ፣ ከዛ ወደ ላሊበላ መጣ። ከላሊበላ ተነሳና የሸዋ kingdom መጣ። ከሸዋ kingdom ተነስቶ ጎንደር kingdom ገባ። ከዛ ከጎንደር kingdom በአፄ ሚኒሊክ ወደ ሸዋ ደግሞ ተመለሰ ድጋሜ ማለት ነው። ነጃሺ የየትኛው kingdom ገዢ ነበሩ? የሰሜኑ ክፍል እንደሆኑ ይታወቃል። ያው ማለትም የትግራዩ kingdom ማለት ነው።
አዎ፣ አክሱም፣ የአክሱም kingdom።
የአክሱም kingdom ማለት ነው። በዛው በሰለሞን ንግስና ነበር የነገሱት እሳቸው።
No፣ ይሄ ሰሎሞን እኮ ተረት ነው እንጂ ሰሎሞን ጋር እኛ ከሰሎሞን ጋር ግንኙነት የለንም። ከሰሎሞን በፊት የኢትዮጵያ ነገስታት ነበርን። ገባሽ? ገባ?
አዎ።
እኛ እኮ ከእስራኤል ሕዝብ በፊት ነን። እስራኤል እኮ ከኛ በኋላ ነው። በመወለድ በዘር ራሱ በአመጣጥ እስራኤል ከማህበረሰቦች መጨረሻ ናቸው እኮ እስራኤሎች። ከግብፅ በኋላ ናቸው፣ ከከነዓን በኋላ ናቸው፣ ከአረቦች በኋላ ናቸው። መጨረሻ እኮ ናቸው። ከኢትዮጵያ፣ ከአረብ፣ ከየመን በኋላ ናቸው እኮ እስራኤላውያኖች። ከአብርሃም ነው የመጡት። እንግዲህ already በአብርሃም ዘመን already civilization ኖች already ምድር already ሁሉም ቦታ ቦታ ይዟል። እነሱ እኮ ቦታ አልነበራቸው፣ ሀገር ራሱ አልነበራቸው። ከኢብራሂም ተወለዱ። ከኢብራሂም እንደተወለዱ አገራቸው ኢራቅ ነበር መሆን የነበረበት። ምክንያቱም አብርሃም ኢራቃዊ ነው። እነሱ ግን ያው ሰው ተሰደደ፣ እሱ ሰው ሀገር ተወለደ ወለደ፣ በሰው ሀገር ነው። ከነዓን ሀገር፣ ያው አሁን ፍልስጢን የሚባለው የከነዓኖች ሀገር ነው። እና እዛ ተወለደ ያዕቆብ ዓለይሂ ሰላቱ ወሰላም። ከዛ በኋላ ያው ታሪካቸው ከዩሱፍ ጋር ተያይዞ ወደ ግብፅ ሄዱ። ግብፅ ኖሩ። ያው እንደ ስደተኛ ሆነው እዛ ሲዋለዱ እዛ ሲኖሩ ሲኖሩ ያው ፊርዓውን የሚባለው ገዢ፣ መጨረሻው ፊርዓውን ማለት ነው። እሱ መጣባቸው። ያው ዘራቸው የተለየ እንደሆነ ስለሚታወቅ ያው ባሪያ ያደረጋቸው። ከዛ በፊት ደህና ነበሩ፣ ሰላም ነበር የሚኖሩት። እሱ second citizen አድርጎ ያው ባሪያ ያደረጋቸው። ከዛ ከግብፅ ወጡ፣ ወደ ከነዓን ነው የሄዱት፣ ወደ ፍልስጤን ሀገር ማለት። ፍልስጤን ሀገር የሄዱበት ምክንያት ሀገራቸው ስለሆነ ሳይሆን አማኞች ስለሆኑ በሙሳ ስላመኑ፣ ያች ሀገር ደግሞ ቅድስት ሀገር ናት፣ አላህ ቅድስት አድርጓታል። የቅዱስ ሀገሮች ደግሞ ምዕመናን ነው ሊይዙት የሚገባው። ስለዚህ ለምዕመናኖች claim ማድረግ ያለባቸው ሄዱ፣ ያችን ሀገር ወራችሁ ያዙ ተባሉ እና ያ ነው ታሪካቸው እንጂ በእስራኤል ሀገር የላቸውም። የኢብራሂም ልጆች ናቸው፣ ሀገር የላቸውም። Original indigenous የሆነ ሀገር የላቸውም። እንደገና ደግሞ ያ ሁሉ ሁኔታ ሲሆን እኛ already ያለን በፊት ከዛ በፊትም ያለን ህዝቦች ነን። ግን መልክ ንግስት ሳባ በሰዓቱ ዙፋኗ ኢትዮጵያ ውስጥ አልነበረም። ዙፋኗ የመን ውስጥ ነው የነበረው እና ይሄ ኢትዮጵያንና ሰሜን ኢትዮጵያንና ያንን አብራ ትገዛው ነበረ። የመን እኛ already በዘር ግንድ ወደዛ ነው የምንመለሰው፣ ወደ የመን ነው የምንመለሰው። ምክንያቱም እሷ ባህር ተሻግራ የሰሜን አፍሪካውን እየያዘች ነበረ። እና እኛ ልክ ዘማቾች ነን። የእሷ ሰራዊቶች ይህን አካባቢ ለመውረር መጥተው ነው እዛ የሰፈሩት ማለት ነው። እና ለዛ ነው አሁን አጋዚያን ምናምን የሚባል ሰው ጉዛ፣ አረብኛ ጉዛ ይባላል። ጋዚ ማለት ተዋጊ ወራሪ ማለት ነው። እና መጡ። ከዛ ንግስት ሳባ እያለች እያለች የሱለይማን ዘመን ላይ ደረሰች። ሱለይማን ደግሞ በሰዓቱ እሷ የምታመልከው ፀሐይን ነበር። የፀሐይ አምላክ እሷና ህዝቦቿ ማለት ነው። ያ ፀሐይ አምላክ አልመቃህ ይባላል። አልመቃህ የመን ሀገር ውስጥም አልመቃህ ነው የሚባለው። አሁንም የሃ እና አክሱም ዙሪያ ይሄ የዚህ የአልመቃህ የሚባለው አምላክ እስካሁን አለ፣ የታወቀ ነው። የያሃ ቦታም ተገኝቷል። እና አልመቃህ የሚለው የፀሐይ አምላክ የኢትዮጵያም የየመንም አምላክ ነበረ። ግን በሰዓቱ ኢትዮጵያ አይባልም ነበረ፣ ሐበሻ ነው የሚባለው። ሐበሻ አረብኛ ቃል ነው። Anyway ንግስት ሳባ በሱለይማን እጅ ወደቀች ማለት ነው። እስልምና ተቀብላ ማለት ነው። አላህም ታሪኳን በቁርአን አንስቶታል ሱረቱ ነምል ላይ። እና የእሷ kingdom ወደቀ። Already እሷ የሱለይማን ሚስት ሁና ይሆን ምን ይሆን አላቅም፣ ብቻ በግልጽ አልተነገረም። ከዛ በኋላ ያለው የእሷ ጉዳይ አለቀ። አሁን ከዛ በኋላ ነው ኢትዮጵያ የሚባለው ታሪክ እንደ አዲስ የጀመረው። ከየመን በቀይ ባህር ምክንያት ስለተለያዩ የእሷም ንግስና ምንም ሳትዘጋጅ ድንገት ስለወደቀ የመኖች እዛ የመን ሆኑ፣ እኛ ደግሞ እዚህ ሀበሻ ሆነን። ከዛ እንደ አዲስ ከዜሮ ተነስተን እንደገና ራሳችን ማቋቋም ነበረብን። እና ከዛ በኋላ ነው እንደገና እንደ አዲስ አገር መሆን የጀመረችው ኢትዮጵያ። ራሷን አቋቁማ ምን ብላ እዛ የነበሩ ህዝቦች አንድነታቸውን አቋቁመው እንደ አዲስ መንግስት የመሰረቱት። ይሄ የሱሌይማን ስርወ መንግስት ምናምን የሚባለው ይሄ ዝም ብሎ ወሬ ነው። ይሄ origin ኣቸው ከንግስት ሳባ፣ ንግስት ሳባ ማለት አረብ ናት፣ የየመን አረብ ናት። ሳባ ማለት ስሙ አይደለም። ሳባ ማለት ሰበእ ነው። ሰበእ የየመን አያት ነው፣ የሰው ስም ነው፣ የአረቦች አባት ነው። እና አሁንም ራሱ ኢትዮጵያ ውስጥ አሁን በሰሜኑ አካባቢ እኛ ሳባውያን ነን ይላሉ። ሳባውያን ማለት የሰባ ልጆች ማለት ነው። ያ claim still አለ፣ ያም እውነትም ነው። እና ያንን origin ancestry ለመካድ ለአረብ ካለው ጥላቻ ወደ አይሁዶች ዘራችን ወደ አይሁድ ራሳችን ማስታከክና መለጠፍ ተፈልጎ ነው። ይህንን የድሮ ancestry ለመካድ የሚደረግ ሂደት ነው እንጂ አሻጥር ነው እንጂ ከእኛ ከአይሁዶች ጋር ምንም በደም አንድ ጠብታ የምታህል ግንኙነት የለንም። እና እነሱ እኛ ከአይሁድ በፊት ነበርን፣ ከኢብራሂም በፊትም ነበርን እኛ እንደ ህዝብ ማለት ነው። እና በኒ እስራኤል በጣም የመጨረሻ የመጡ ሰዎች ናቸው። ግን በምን ቀደሙ? ከማህበረሰቦች ነቢያት እነሱ ጋር በዛ። ምክንያቱም አኽር ዘማን ናቸው። ከዘመኖች መጨረሻ አካባቢ ስለመጡ፣ ከ civilization ኖች በኋላ ስለመጡ እነሱ አንቢያዎች ተላከ ተሰጣቸው። የአብርሃም ልጆች ስለሆኑ ብዙ አንቢያዎች ስለመጡና መጽሐፍቶችን በእነሱ በኩል ስለመጡ ማህበረሰቦች በጣም እንደ ቅዱሳን እንደ የፈጣሪ ወዳጆች የሚል ነገር ወደ እነሱ ልብ ሰዎች ወደ እነሱ እንትን አለ አደሉ እንጂ በአመጣጥ እንደሱ መጨረሻ ናቸው። አገር የላቸውም። አባታቸው እብራሂም ስደተኛ ነው። ሰው ሀገር ነው የወለዳቸው። በስደት ሀገር ነው የወለዳቸው። ምንጊዜም ስደተኞች ነው የሆኑት። አላህ ስብሐነሁ ወተዓላ ወቀጣዕናሁም ፊል አርድ ኡመማ ይላል። ምድር ላይ በታተናቸው፣ ጥገኛ አድርገናቸው ይላል። አገር አልሰጣቸውም። እና ለዛ ነው ተሰብስበው አሁን ያቺ የፈረደባት ፍልስጤን፣ እሱም የመጨረሻ ውሳኔ ሆኖ ነው እንጂ መጀመሪያ እኮ ዩጋንዳ ምናምን ተብሎ ነበር አፍሪካ ውስጥ፣ ኢትዮጵያም ተሞክሮ ታስቦ ነበር። እና ሀገር የላቸውም። ብቻ ግን በዛ ሰዓት ያው ለመጨረሻ ላይ የፍልስጤን ይሆን ተብሎ ነው እንጂ ፍልስጤንም ሀገራቸው እንዳልሆነ ያውቃሉ። የከነዓኖች ሀገር ነው። ከነዓኖች ደግሞ ፍልስጤማውያኖች ናቸው ድሮም ጀምሮ ማለት ነው። እና የኢትዮጵያ እንትን ይሄ የንግስት ሳባ፣ የሰሎሞን፣ ንግስት ሳባ አዎ ንግስታችን ናት፣ እናምናለን፣ እናውቃለን። ነገር ግን ሰለሞን ግን አዎ ወደ እስልምና ጠርቷት ሰለመች። ሸሃዳ እንትን ጣዖት አምልኮ ተወች። በእሱ ምክንያት ጌታዬ ሆይ ራሴን በድያለሁኝ፣ وأسلمت مع سليمان لرب العالمين፣ ከሱላይማን ጋርም ሰልሜያለሁኝ ለዓለማት ጌታ ብላ ጣዖት አምልኮ ትታ ያንን አምልኮ፣ ያንን አንድ አምላክ አምልኮ ወደ ኢትዮጵያ ወደ የመንም ይዛ መጣች። እንዳውም more የመን ስለሆነ ዙፋና ያለው የየመን ህዝብ ሙሉ ለሙሉ አይሁድ ነው የሆነው። እስከ ዛሬ ድረስ አይሁዶች አሉ የመኖች። እና እስልምና፣ ክርስትና፣ አይሁድነት በኢትዮጵያ ውስጥ በስሱ ነበር የነበረው እስከዛ ሰዓት። የሚባል ሰውዬ ክርስቲያኖችን አይሁድ ካልሆናችሁ እያለ እያረደ ሲያስቸግራቸው ወደ ኢትዮጵያ ደብዳቤ ላኩ፣ ለክርስቲያን መንግስት ማለት ነው። እና ንጉስ ካሌብ ላከ። አብርሃና አጽብሃ ሁለት ጄኔራሎች ናቸው። ላካቸው ወደ የመን ክርስቲያኖችን ለማዳን ማለት ነው። እና አይሁዶችን ጭፍጭፍ ነው ያደረገው። ሀገሪቷ ጨፍጭፎ ንጉሱንም ሸሽቶ እንትን ባህር ውጦት ነው የሞተው። እና ሀገሪቷ ክርስቲያን ሀገር ነው ያደረጋት። እንደዚሁም ኢትዮጵያ ውስጥ የነበሩ አይሁዶች ራሱ አሁን ትግራይ ውስጥ አንድ ይሁዲ የለም። ጭፍጭፍ አድርገው ጨርሰዋቸዋል። እንደዚሁም ደግሞ በጎንደር የነበሩ አይሁዶች በጣም የመጨረሻ የተጨቆኑ፣ ታሪካቸው የጠፋ እና አይሁዶች እንዳልሆንን ማለት ነው። አንቲ አይሁድ ነበርን እንደ ኢትዮጵያውያኖች ማለት ነው። ዘር የለንም ከአይሁዶች ጋር በፍጹም። ግን ያው ለአረብ ጥላቻ በሆነ ምክንያት በሆነ እንትን የአረብ ጥላቻ already ልባችን ውስጥ ስለገባ ከአረቡ ጋር ለመላቀቅና ታሪካችን ለማላቀቅ ስንል የተደረገ ጥረት ነው ከአይሁዶች ጋር ከሰሎሞን ጋር እንጂ እነዛ ስልጣን የያዙት ነገስታቶች ምንም ከሰሎሞን ጋር ዘር ሀረግ የላቸውም። መች አንድ ቤተሰብም አይደሉም እኮ። አንዱ ከትግራይ ነው፣ አንዱ ከጎንደር ነው፣ አንዱ ከሸዋ ነው። ምንም አንድ ቤተሰብ እኮ አይደሉም። ያቺ ቤተክርስቲያን እኮ ናት ዝም ብላ ስልጣን የያዘ የቤተክርስቲያን ፍላጎት ያሟላ ሁሉ ሰለሞን ልጅ ነህ እያለች የምትቀባው እንጂ ምንም በዘር እኮ ምንም የሚገናኙ ሰዎች እኮ አይደሉም። ማነው እሱም ይሄ ዮሐንስ አገው ነው። አገዎች ደግሞ እንትኖች ናቸው፣ ኩሽ ናቸው። ሀበሻ እኮ እንትን ናቸው፣ የኩሽ ዘር ናቸው፣ ሰሜቲክ አይደሉም። የተንቤን ሰው ነው። ተንቤኖች አገዎች ናቸው። እና ስናያቸው እያንዳንዶቹ ንጉሶች ዘራቸው የአባታቸው ነው ወደ ተለያየ ብሔር ነው የሚሄዱት። ለማነው ስሙ አሁን ቴዎድሮስ የሚባለው ቅማንት ነው። ቅማንቶች ደግሞ አማራዎች አይደሉም። እና ግን ያቺ ቤተ መንግስት ያቺ ቤተክርስቲያን የእሷ የቤተክርስቲያኗ ፍላጎት ካሟላ አንድ ሰው ምንም ይሁን ሲፈልግ ነጭም ይሁን ሲፈልግ ያን ሰው ምን ያደርጉታል? ያው የ Solomonic dynastic ነህ ብለው ያንን ይለጥፉበታል። ወደደም ጠላም እንደ ማዕረግ ነው የሚሰጡት እንጂ ተወልዶ አይደለም። የኢትዮጵያ ስርወ መንግስቶች ከቤተሰብ ጋር ከአንድ royal family የፈለቁ አይደሉም። በጉልበቱ ማንኛውም ሰው በጉልበቱ ሰንጥቆ ፈንጥቆ ስልጣን ሲይዝ خلاص ስልጣን ይሰጠዋል፣ ይገበርለታል እንጂ በዘሩ ምንም የንጉስ ዘር የለውም። እያንዳንዱ ስናየው ማለት ነው። እና ያ ዝም ብሎ ይሄ እኮ ነው ድንቁርና፣ ማህበረሰብን ያደነቆሩት እኮ በዚህ እኮ ነው። ዝም ብሎ claim እያደረጉ ማንኛውም ኢየሱስም እኮ ያው ኢትዮጵያ መጥቷል ምናምን እኮ እየተባለ ነው። እና ግን በጣም የሚገርመው ህዝቡ ያለው የአእምሮ መደንዘዝ ደንዝዟል። በቃ የፈለጉት ነገር claim ካደረጉ ይቀበሉታል። እንዴት ነው ምናምን ነው ምናምን የሚጠይቅ የለም። በ20ኛው century ሆነን እንደዚህ አይነት ነገሮች claim የሚደረጉ ዝም ብለው አለመጠየቅ ግን እንዴት አእምሯቸው እንዴት እንደሚቀበላቸው አላውቅም። እነዛ አባቶች ደግሞ ምን ያህል ለህዝብ ያላቸው ንቀት ነው እኮ የሚያሳየው። አሁን በእስልምና አንድ ሰው የሆነ ነገር claim ቢያደርግ ምንድን ነው የምታወራው ነው የሚባለው። ምንም ይሁን የሳዑዲ ሼክ ይሁን መካ የሚያሰግድ ኢማም ይሁን የሆነ ነገር ከተናገረ fault ካደረገ fault ነው፣ ከፎረሸ ፎረሸ ነው። እና ምን ያህል ለምእመናናቸው ለተከታዮች ምን ያህል ንቀት ቢኖራቸው ነው የፈለጉትን ነገር እየተናገሩ የማይጠየቁበት ምክንያት፣ የፈለጉትን claim እያደረጉ እና እንጂ ከሰለሞን ጋር ከአይሁዶች ጋር በዘር ጠብታ የምታህል ግንኙነት የለንም። ጠብታ የምታህል ማለት ነው። እነሱም መጥተው አያውቁም፣ እኛም ሄደን አናውቅም። ንግስት ሳባ ሄደች፣ ሃይማኖት ይዛ ተመለሰች። انتهى الأمر፣ ያ ነው መጨረሻው። ወልዳ ከሆነም እዛው እዛው ነው እንጂ የወለጆቻቸው ወደዚህ አልመጡም። ምንም ታሪክ ፈብረካ ነው። እዚህ ላይ fabricated ዜና እንትን ነው ያደረጉት። በተጨባጭ ነው የምናያቸው። እነዛ የነገሱ ሰዎች የምናውቃቸው ነገስታት ራሱ ከተለያየ ብሔር፣ ከተለያየ ቤተሰብ፣ ከንጉስ ቤተሰብ የመጡ አይደሉም። በራሳቸው በኃይላቸው በጉልበታቸው ሰው ሰብስበው አንደኛው ንጉስ ላይ አመፅ ያስነሳሉ፣ ይነግሳል። خلاص እንጂ ከአባታቸው ከአያታቸው እየወረሱት የመጡ ንግስና አይደለም። እና ይሄ የምናውቀው አፈ ታሪክ ነው። እንኳን በእኛ በአፋችን የምናውቃቸው ታሪኮች የትላንት ራሱ እያየናቸው ነው። ዝም ብሎ ነው የሚሰጣቸው። ቤተ መንግስቷ ናት ዝም ብላ ለፈለገችው ለወደደችው ያንን እንትን የምትሰጠው። እና ይሄ ነገር መታወቅ አለበት በትክክል። እና sorry አስረዘምኩባችሁ።
I think ባቢ ጥያቄ ያለው መሰለኝ፣ ይቀጥልና እኔም ጥያቄ አለኝ ኡስታዝ። እሺ ባቢ ይቀጥል።
አይ እኔ እንኳን እንትን ነው ጥያቄ ብቻ ሳይሆን ብዙ ነገር ነው እና ብዙ ማለት ያወራው ትክክል ነገር አለ። አሁን ስለ ንግስተ ሳባ እና ስለ ሰሎሞን ስለ ቀዳማዊ ምኒልክ ያወራው ትክክል ነው። ቀዳማዊ ምኒልክ የሚባል የንግስተ ሳባ ልጅ የሰሎሞን ልጅ የንጉስ ሰሎሞን ልጅ የለም። ይሄ ውሸት ነው፣ ተረት ነው፣ ትርክት ነው። እኔም አውቃለሁ። ግን ከእስራኤላውያን በፊት እኛ ነበርን የሚለውን የእኛ መኖሩ እንዴት እንደሆነ እኔ አልገባኝም። እኛ ማለት ምንድን ነው የእኛ አጀማመር እና የእስራኤላውያን ከእስራኤላውያን እኛ የነበርንበት አኗኗርና እነሱ የተፈጠሩበትን አፈጣጠር እንዴት አድርገው እንትን አድርገውት ነው? እኛ በምንድን ነው የነበርነው? የት ነው የነበርነው?
ይሄ እኛ ancestry ያችንን ማወቅ ነው ያለብን። ማን ancestor ኦቻችን እነማን ናቸው የሚለው ነገር ስናየው ሳባውያኖች ነን። ሳባውያን ማለት የሰበእ ልጆች ማለት ነው። ሰበእ ደግሞ የመን ነው፣ የየመን አባት ነው። እና በእኛ በኩል የ ancestry ታሪካችን የተመናመነበት ምክንያት ancestry ከአረብ በኩል ስለሚመጣ ሆን ተብሎ ለአረብ ጥላቻ ሲባል ተደፍኗል ይሄ ታሪክ። እና አንዱ ያ ነው። ሁለተኛ ለምሳሌ የሚያስረዳን ፊደል አለ። አሁን የአበሻ ፊደል አለ። የአበሻ ፊደል በትክክል ታሪኩን ብናየው ከየት ነው የመጣው? አሁን እኛ ኢትዮጵያ ውስጥ አይነገረንም። ያሬድ ምናምን ነገር ተብሎ ነው የሚቀባጠረው እንጂ ያ ከየት መጣ? ማን ነው originate ያደረገው? ማን ቀረጸው? ይሄ ፊደል ማለት እኮ በጣም የ civilization እና የእድገት ንጥቀት እኮ ነው የሚያሳየው ፊደል መቅረጽ ማለት። እና ይሄ ፊደል ማን ቀረጸው የሚለው ጥያቄ አሁን አይወራልንም፣ በሰፊ አይነገረንም ኢትዮጵያ ውስጥ። ግን ወደ የመንና ወደ ሳዑዲ አረቢያ ሲኬድ ግን እነዚህ የኛ ፊደሎች ምንላቸው ታሪካቸው more እዛ ነው ያለው ከኢትዮጵያ ውጭ፣ ከኢትዮጵያ ይልቅ የእነዚህ ፊደሎች ታሪክ እዛ ነው ያለው። በሳዑዲ አረቢያ ተራሮችና ሸንተረሮች፣ በየመን በየድንጋዩ almost ማለት ይቻላል ተጽፈው ተቸክችከው በጣም ብዙ ታሪክ አዘል የሆኑ ጽሁፎች ተጽፈው ይገኛሉ። እና እነዚህ ፊደሎች ልክ አክሱም ላይ አክሱም ድንጋዮች ላይ እንደተጻፉት ተጽፈዋል። እዛ same shape ማለት ነው። Shape ኦቻቸው ይታወቃል። አሁን ነው develop አድርገው አሁን በምንጽፈው ሆኑ እንጂ በበፊቱ shape ማለት ነው ተጽፈዋል። እዛ ሳዑዲ ድንጋይ ላይ አብርሃም በሄደበት ሰዓት እስካሁን ድረስ አለ። የአብርሃ ጽሁፎች አሉ እስካሁን ድረስ፣ የአብርሃ የጻፈው ድንጋይ ላይ የተጻፈው ተብሎ እስካሁን የሚነበብ ጽሁፍ አለ። እስከ አካባቢ ነበረ ልዩነቱ ማለት ነው።
እስከዛ ድረስ ራሱ ኢትዮጵያ ከየመን ተለይታ ኖሯ ራሱ አብርሃ ወደ የመን ሲሄድ የቋንቋ barrier አልነበረም እና የፊደሉም እሱ ራሱ ነው። ኢትዮጵያ ውስጥ የሚጽፉበት ፊደል ነበረ እዛ የሚጻፍበት፣ በዛ ፊደል ነበረ ከነሱ ጋር የሚግባባውን የሚጽፈውም። እስካሁን እሱ የጻፈው በዛ ፊደል ይዞ የጻፈው እስካሁን ይነበባል። አረቦች ያነቡታል፣ ይረዱታል። Old Arabic ነው እና ያንን ነገር እኛን ያስተሳስረናል ማለት ነው። የንግስት ሳባ ፊደሎች እነዚህ አሁን አረብኛ የሚባሉ ቁርአን የሚጻፍበት አረብኛ በሰዓቱ ያ ፊደል አልነበረም። በሰዓቱ የነበረው ፊደል ይሄ የኛ የሀበሻ ፊደል የምንለው ነበረ በአረቢያም የነበረው። እና አረቦች የኛ original ፊደላችን ነው ነው የሚሉት። የድሮ ፊደላችን ይሄ ነበረ ከዚህኛው ፊደል በፊት። እና ታሪኩ ወዴት ነው የሚመለሰው? ወደ ዓድና ሰሙድ የሚባሉ ከአብርሃም በፊት የነበሩ ነብያቶች ነበሩ። እና እነዚህ حروف ሰሙድያ የሰሙድ ፊደሎች ይባላሉ። እነዛ ዓድና ሰሙድ ከኖህ በኋላ የመጡ ነብያቶች ናቸው በአረቢያ Peninsula ውስጥ ማለት ነው። አንደኛው የመን፣ አሁን የመን የምትባለው አካባቢ አሕቃፍ የምትባል ከተማ ውስጥ ነበረ የተላከው እና የእሱ ህዝቦች በጣም በሰዓቱ በጣም ኃይለኞች ነበሩ፣ ግዙፍ ነበሩ። ተራሮችን እንትን እየበረበሩ እንትን እያሉ እየፈረፈሩ ቤት የመስራት አቅማቸው high ነበረ እና በምድር ላይ ተፈጥሮ ማንም ሰርቶት የማያውቅ መስራት የሚችሉ ነበሩ ብለው ቁርአን ራሱ ይገልጻቸዋል። እና ፈቀቅ ብሎ ደግሞ ከነሱ በኋላ ደግሞ ሰሙድ የሚባሉ ህዝቦች መጡ። እነሱ ደግሞ በሰሜን ምዕራብ ሳዑዲያ አልዑላ የሚባል ቦታ ላይ ያ ራሱ ያ የእነሱ ቤት ደግሞ በግልጽ እስካሁን ይታያል። ተራራ ላይ የበረበሯቸው ቤቶች የሰሯቸው ተራራውን ቤት አድርገው ይሰሩታል። እንትን ብለው ማለት ነው፣ ኮትኩተውና እንትን ብለው ፈርፍረው። እና እነዚህ ፊደሎች የእነሱ ፊደሎች ናቸው። በእነሱ ዘመን ሳይቅ ነበሩ። ይሄ እንግዲህ ከአብርሃም በፊት ብዙ ሺህ ዓመት በፊት ማለት ነው፣ ከኖህ በኋላ። እና እነዚህ ፊደሎች ነበሩ ከዛ እስከዛ ድረስ። እነዚህ ፊደሎች ደግሞ እስካሁን ድረስ ሳዑዲያ እና የመን ተራሮች ላይ ተጽፈዋል፣ ተቸክችከዋል፣ ተነቅሰው ማለት ድንጋይ ላይ እንደማይጠፉ እንዳይጠፉ ማለት ነው። እስከ ዛሬ ድረስ አሉ። እና ይሄ ከእነሱ ጋር ያለን ዝምድና ancestry ያስተሳስረናል። እንደገና ደግሞ አሁንም እናምናለን፣ ሳባውያን የሚባል ነገር አንደበታችን ላይ ቀርቷል። የአምላክ አምላካችን እዛ የሚመለክ የነበረው አምላክና እኛ ጋር የሚመለከው አምላክ ስሙ አንድ ነው። አልመቃህ ይባላል። አልመቃህ አረብኛ ቃል ነው። አል ተብሎ የሚነበብ ቃል አረብኛ normal አልመቃህ፣ እኛም አልመቃህ ነበረ የምንለው። እና እንዴት ነበርን የሚለው ያው በዛ ሰዓት የነበሩበት ሁኔታ እንደዛ ማህበረሰቦች በነበሩበት ሁኔታ ነበርን። ግዴታ አሁን ያለንበት geographical ቦታ ላይ ላንኖር እንችላለን። ኋላ ባህሩን ተሻግረን መጥተን ሊሆን ይችላል። ነገር ግን in general ግን ሳባውያኖች ከሆንን የሳባ ልጆች ነን። እዛ ቦታ Arabian Peninsula ውስጥ ነበርን። መቼ migrate አድርገን ባህሩን ተሻግረን እንደመጣን exactly ጊዜው ባናውቀውም ማለት ነው። ከዛ አንጻር በዛ አይነት ሁኔታ ነው የነበርነው።
እንትን ነው እኮ ኡስታዝ፣ አሁን ስለ እንትኑ የሚወራ ከሆነ አሁን ስለ የትኛው ፊደልና የኢትዮጵያ ቋንቋ ነው የምታወሩት? አሁን ለምሳሌ ኢትዮጵያ ውስጥ በመጀመሪያ ሳቢያን ነበረ። እርስዎ የሚሉትን የንግስተ ሳባ የምትጠቀምበት ቋንቋ ወይም በዘመነ ንግስተ ሳባ የነበረ ቋንቋ የነበረ ፊደሉንም የራሱ የሆነ ሳቢያን የሚባል ቋንቋ ነበረ። ከዛ በኋላ ነው ግዕዝ የመጣው። ከዛ ደግሞ አሁን ያለው የተበታተነ የኢትዮጵያ ቋንቋ ነው የመጣው። ፊደሉንም አሁን ይሄ የምንጠቀምበት የግዕዝ እንትን የመጣው ከዘመነ ንግስተ ሳባ በኋላ የመጣ እንትን ነው። ግን እንደ ኢትዮጵያ ስርና መሰረታችን ወደ ንግስተ ሳባ የሚመለስ ከሆነ፣ ወደ አረቡ ምድር የሚመለስ ከሆነ ሲጀመር ኢትዮጵያ የኩሽ ሀገር ነች በመሰረቱ ማለት ነው። እኔ እንደማውቀው ታሪኩ ንጉስ ባዜን የሚባል የመጀመሪያ የአክሱም Kingdom of አክሱም ንጉስ የነበረ ሰው የኩሽ ሰው ነው። አሁን ኢትዮጵያ ውስጥና ኤርትራ ውስጥ ያሉትን ኩናማ የሚባሉ ሰዎች የእነሱ ዘርና ዝርያ የሆነ ሰው የነበረ ንጉስ ነው። ለመጀመሪያ ኢትዮጵያ ውስጥ አክሱም ውስጥ የነገሰ ማለት ነው። ስለዚህ እኛ ደግሞ ተመልሰን ወደ አረቡ ምድር ነው የሚመለሰው ዘርና እንትናችን የሚባል ከሆነ ከዛ በኋላ የመጣ እንትን ነው። ከዛ በኋላ የመጣ እንትን ነው። ስለዚህ እኛ እንትን አይደለንም። እኛም እስራኤላውያን ሀገር ከሌላቸው እኛም ሀገር የለንም ማለት ነው። እንደ ኢትዮጵያውያን እኛም ሀገር የለንም። ፊደሉ ግን የሚወራ ፊደል የኛ የአረብ እንጂ የኛ አይደለም የሚባል ከሆነ እኔ ስለ ሳቢያን ከሆነ አላቅም፣ የማን እንደሆነ አላቅም። ምክንያቱም የንግስተ ሳባ ትክክለኛ ያው የታሪክ ምሁራኖች እንትን ያልተስማሙበት ታሪክ ስለሆነ የትኛው እንደሆነ አላቅም። ትክክለኛ ታሪኩ ማለት ንግስናዋ ከየት ወዴት እንደነበረ በእርግጥ የታወቀ ነገር የለም። ስለ እርሱ ቋንቋ ከሆነ የሚወራው አላውቅም። ስለ እርሱ ፊደል ከሆነ የሚያወሩት፣ ስለ ግዕዝ ከሆነ ግን ኢትዮጵያውያን ነው። ያው ከዛ በኋላ ከየትም ተሰብስበው የፈጠሯትን ሀገር የነበረቻቸው ኢትዮጵያውያን የፈጠሩት የራሳቸው የሆነ ቋንቋና ፊደል ነው ግዕዙ ማለት ነው እንጂ የአረብ ሊሆን አይችልም። አይደለም። ከዛ በፊት የነበረ ግን አላውቅም። አሁን ስለ ሳቢያን ከሆነ አላውቅም። የአረብም ሊሆን ይችላል ላይሆንም ይችላል። ከዛ በፊትም እኛ ታሪክ አልነበረንም። በነገራችን ላይ የኢትዮጵያውያኖች ታሪክ ከንጉስ ከኢዛናና ሳይዛና በኋላ ነው በትክክለኛ ድምቅ ያለ ታሪክ ኢትዮጵያ ውስጥ የጻፈው እንጂ ከዛ በፊት የነበረ ታሪክ የኛም አይደለም። የኢትዮጵያውያኖች አሁን ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች የሚባሉ ኢትዮጵያውያኖች እነሱን የሚገልጽ እንትንም አይደለም፣ ታሪክም አይደለም። ኢትዮጵያ ውስጥ ያለውን ታሪክ የኩሽ ነው። ከኩሽም ደግሞ ትንሽ ጠበብ ብሎ የኩናማ የሚባለውን ማህበረሰብ ታሪክ ነው እና እኛም እንደ እስራኤላውያን ሀገር የለንም ለማለት ነው። ኡስታዝ።
አዎ፣ ያው ሀገር ማለት እኮ normally መሬት አላህ ስብሐነ ወተዓላ በቁርአን ምን ይላል መሰለህ? إن الأرض لله يورثها من يشاء፣ ምድር የአላህ ናት ለፈለገው ያወርሳል ይላል፣ ያወርሳታል። ምድር የማን? የፈጣሪያችን ናት። ያው እሱ ነው establish የሚያደርገን። የ establish ኣችን አካሄድ ደግሞ ያው አንዳንድ ጊዜ በወረራ ነው፣ አንዳንድ ጊዜ ደግሞ ያው አሁን ለምሳሌ እስማዒል የኢብራሂም ልጅ ነው። የኢብራሂም ልጅ የአባቱ ሀገር ከሆነ ሀገሩ መሆን ያለበት ኢራቅ ነው፣ የአረቢያ Peninsula አይደለም። ግን እዛ ሄደው በወረራም አልሄደም፣ ተዋልዶ ልጆቹ በዙ። የእሱ ልጆች ስለበዙ ሀገሩን ያዙት ማለት ነው፣ በብዛት ማለት ነው። ስለዚህ አንድ ሀገር አንድ ማህበረሰቦች dwell የሚያደርጉትና እንደ ሀገራቸው የሚሆነው ያው እዛ ሄደው በተለያዩ ምክንያቶች ወይ በወረራ ሄደው ወይም ደግሞ ሄደው ተዋልደው ቁጥራቸው ከመብዛት የተነሳ ያው ባላገር እየሆኑ ይሄዳሉ እንጂ ምድር originally የፈጣሪ ናት። እሱ ነው establish የሚያደርገን በተለያዩ መንገዶች። እና አዎ የኢትዮጵያውያኖች ይሄ ኩናማና ኩሽ ሀገር እንዳልከው originally አዎ፣ ምክንያቱም እኛ ሳባውያኖች ከሆን ሀገራችን አሁን ያለበት ቦታ አይደለም፣ እዛ ከባህር በፊት ነው፣ ወደ peninsula ነው የሚሆነው። ግን በዛ ሰዓት ንግስት ሳባ እዛ እስከዛ ድረስ ያው ግዛቷን ስታስፋፋ ነው። አሁን ለምሳሌ ሰሜን አፍሪካ ውስጥ እንትኖች አሉ፣ እነዚህ በርበር የሚባሉ አሉ። በርበሮች ከኛ ጋር ዝምድና አላቸው የተወሰነ በአንዳንድ ነገሮች። አሁን ፊደሎቻቸው የድሮ የድሮ የሰባ ፊደሎች ናቸው። ትንሽ ተቆለማመው ምናምን ተበላሽተዋል እንጂ ምክንያቱም ስላልሰሩባቸውና ያው በአረቦች ግዛት ስር ስለነበሩ ቋንቋቸው ከጨዋታ ውጭ ሆኖ ስለኖረ አልተጠቀሙበትም እንጂ ዝምድና አላቸው ከኛ ጋር። በእኛ ጋር ከኛ ጋር common የሆኑ አንዳንድ ነገሮች አሉ። የማሲንቆ መጠቀም፣ የጉሮሮ አወጣጥ ምናምን ሙዚቃቸው ላይ ብዙ ጊዜ ከሀበሻ ጋር ይመሳሰላሉ። እና ምንድን ነው የሚባለው አረቦች እነዛ የመኖች ያልሄዱበት አገር የለም። ያው እንደ Islamic Muslim scholar ኦች ጥናት የኖህ ጀልባ ራሱ የመን ነው ያረፈችው የሚል እምነት ነው ያለው። እና ከዛ ነው የሰው ልጅ ወደ ዓለም የተበተነው።
እነዚህ ፊደሎች ደግሞ እዛ የመን ሀገር ነው የተገኙት። እነዚህ የአበሻ አሁን አበሻ ፊደል፣ አሁን ቋንቋና ፊደል የተለያየ ነው። ፊደል ነው ቀድሞ የሚመጣው፣ ቋንቋ ኋላ በማንኛውም ፊደል ሊጻፍበት ይችላል። እንግሊዝኛ ፊደል ይባላል። እንግሊዝኛ original ፊደል የለውም። ከላቲን ነው የወሰደው። ላቲኖች ደግሞ ላቲን ፊደል የለውም። ላቲኖች ከ Phoenician የሚባሉ ህዝቦች ነው የወሰዱት። Phoenician ፈይንቅይን የሚባሉ እዛ ፍልስጤን አካባቢ ሲኖሩ የነበሩ ሰዎች ናቸው። Phoenician የሚባሉ ሰዎች ከማን ወሰዱት ቋንቋ ፊደላቸው? ያም origin መምጫ አለው እና ምክንያቱም ፈይንቅይን የሚባሉ አረቦች ናቸው። እነሱ ናቸው ለላቲኖችን ለግሪኮች ያን ፊደል ያስረከቡት። ግሪኮች ለላቲን፣ ላቲኖች ከዛ የእንግሊዝኛ ሆነ፣ እንግሊዝኛ ተባለ እንጂ original እንግሊዝኛ ፊደል የለውም በመሰረቱ። እና ቋንቋ ኋላ የመጣ ነው፣ ፊደል ነባር ነው። አሁን የእንግሊዝኛ ፊደል ብዙ ቋንቋዎች ይጻፉበታል፣ ግን ያው original ኡ አንድ የሆነ ቦታ ላይ ነው የሚሄደው። እና አዎ ግዕዝ ቋንቋ የኢትዮጵያ ቋንቋ ነው። እንደ ቋንቋ አማርኛም ኋላ የመጣ፣ ትግርኛም ኋላ መጥቷል። እና በዚህ ፊደል የሚጻፉ ፊደሎች ቋንቋዎች ማለት ነው። ግን ፊደሉ original ኡ ከየት ነው? Original ኡ ማን ቀረጸው የሚለው ነገር ግን ምንም በማያጠራጥር መልኩ የመን ሀገር ነው የተቀረጸው። እና
ማስረጃ?
ማስረጃ ደግሞ ታሪኩ ነው። ታሪኩ እዛ ነው ያለው። አረቦች more እዛ ነው የተጻፈው፣ ድንጋይ ላይ የተጻፈው ከኛ በፊት፣ ከ3,000 ዓመት በፊት የተጻፉ ድንጋይ ላይ የተጻፉ ነገሮች አሉ እዛ ማለት ነው። ከኛ አሁን እኛ ከ3,000
የግዕዝ ፊደል ነው በአረቢያን ምድር ያለው ወይስ የሳቢያን ነው?
እኮ የግዕዝ ፊደል እኮ ነው ኋላ ወደ የግዕዝ እኮ ሳባውያን እኮ ተሻሽሎ ግዕዝ የሆነው።
እኮ ራሱን የቻለ ፊደል ነበራቸው። ቋንቋውንም ፊደሉንም ራሱን የቻለ ነው የሳቢያን የነበረው። ከዛ በኋላ የመጣው ደግሞ ግዕዝ ፊደሉንም ቋንቋውንም ተሻሽሎ አድጎ ዘምኖ የመጣው።
አዎ፣ ዘምኖ ነው እንጂ ፊደሉ እሱ ራሱ ነው። እንዳውም
ፊደሉ እሱ ላይ በጣም ልዩነት አለው። እኔ አውቀዋለሁ። በጣም ልዩነት አለው።
እንትኑ ነው ተርቲቡ ነው የተለየው እንጂ ተርቲቡ አሁን ለምሳሌ መጀመሪያ ፊደል አ ነበረ፣ ሀ አረጉት፣ ገለባበጡት እንጂ ጽሁፍ ብታየው ፊደሉ ያው ቅርጹ ነው የሚቀያየው። አሁን እንግሊዝኛ ፊደልም እኮ ወደኋላ ከተመለስክ እኮ የአሁኑ ቅርጽ አይደለም ያለው፣ ገብቶሃል? እየተሻሻለ መጥቶ ነው እንጂ ሐታ የአረበኛ አሁን የምንጽፍበት ቁርአን የሚጻፍበት ፊደል በነቢያችን ሰለላሁ ዐለይሂ ወሰለም የነበረው ቅርጽ የአሁኑ ቅርጽ አይደለም። በነቢያችን የነበረው የአረብኛ ቅርጽ እኔ ራሴ ማንበብ አልችልም። በጣም ሊቆች የሆኑ ሰዎች ነው የሚያነቡት። እና ፊደል ከጊዜ በኋላ ቅርጹ ሊሻሻል ይችላል፣ እሱ ራሱ ሆኖ ማለት ነው። እና እነዛ ፊደል የሳባውያን ፊደሎች ምናልባት ወደ modern እና ወደ ግዕዝ ፊደል የተቀረጹት ምናልባት በአይዛና ሊሆን ይችላል። ምክንያቱም አይዛና ነው ለመጀመሪያ ጊዜ ድንጋዩ ላይ ያው የኩሾች ግዛት እንዴት አድርጎ እንደደመሰሰ የጻፈበት ድንጋይ ላይ በሳባውያን ቋንቋ፣ በግዕዝ እና በግሪክ ቋንቋ ብሎ እዛ ድንጋዩ ላይ የጻፈው፣ እዛ ላይ በግዕዝ የጻፈው በ modern ኡ የአማርኛ ፊደል ነው የጻፈው። እና ከዛ በፊት ግን originally የሚጻፈው የነበረው በሳባውያን ነበር። አበሾች የሚጽፉት በሳባውያኑ አጻጻፍ script ነበር የሚጻፈው። ያ ጽሁፍ ደግሞ የመን ላይ ባለው same ነው። እና እኛ የሚያሳየው የእነዚህ ሁለት ማህበረሰቦች አንድ የሚያደርጋቸው modern common ነገር እንደነበረ ነው። እዛ አካባቢ ያለው የኩሾች ሀገር ነው ያልከው፣ አዎ original የኩሽ ሀገር ሊሆን ይችላል። እንዳውም የኩሽ ግዛት ለአንዴና ለመጨረሻ እንዲያበቃ ያደረገው አይዛና ነው። ሱዳን ሀገር የነበረው የኩሽ ግዛት እሱ ነው ድምጥማጡ ያጠፋው። እና አዎ ከዛ በኋላ እንደዚህ ባሪያ ምናምን እያለ ከዛ የመጡ ሰዎችን የተለያየ ስም ሰጥተው ያው በሱ ስር አደረጋቸው። እና original የአካባቢ የእነሱ ግዛት ሊሆን ይችላል። ግን ያው አገሮች ግዛቶች እየተስፋፉ በቅኝ ግዛትም በምንም ያው መሬቶች ይነጠቃሉ። Normally የቆየ ያው ነባር ነው ይሄ አካሄድ ማለት ነው። ግን ይሄ የፊደላችን አንድ አይነትነት ከፊደሉ ዘምኖ በዚህ አይነት መልኩ ከመጻፉ በፊት የምንጽፈው በዛኛው ነበረ። ኋላ ነው እንትን ኢትዮጵያ እያደገች እየበለጸገች ስትመጣ የፊደሎቹም shape ም እየቀየሩ የመጡት እንጂ አዲስ ፊደል አልፈጠሩም። አዲስ ፊደል ተፈጥሮ ሳይሆን ያንን ፊደል ነው ያዘመኑት፣ በእኔ እይታ ማለት ነው። ባረከላሁ።
ኡስታዝ፣ እዚህ ጋር አንድ ጥያቄ እንትን ልበልና ማለት ነው። አሁን by the way እሺ እንትን ማለትም አሁን ንግስተ ሳባ ከንጉስ ሰለሞን ቀዳማዊ ሚኒሊክን ወልዳ በዛ የመጣው የደም ዘር ነው ንግስና ይዜ የነበረው ማለት ነው። እንደ ኢትዮጵያ ታሪክ ማለት ነው። እሱ ነው የሚያሳየው ታሪኩ። ግን ያንን ውድቅ የሚያደርግ አንድ ታሪክ አለመኖሩ ዓለም ላይ እሱስ እንዴት ያዩታል? ይህን ታሪክ ውድቅ የሚያደርግ ማለት ነው። እኔ አሁን ሙሉ ለሙሉ ማለት ነው ተረት ተረት ነውም አይደለም። ለምሳሌ እኔ እንደ ግል አስተሳሰቤ ሙሉ ለሙሉ ተረት ተረት ነውም አይደለም፣ እውነትም ነው አይደለም። ለምን ካሉ አብዛኛው ጸሐፊዎች የኢትዮጵያን ጸሐፊዎች አይደለም፣ የኢትዮጵያ ጸሐፊዎች እነ ተክለ ጻድቅ መኩሪያ ምናምን የጻፉትን ታሪክ ሳይሆን ያው ውጮቹም የሚጽፉት ታሪክ፣ አብዛኛዎቹ ራሽያዎችና ጣሊያኖች የሚጽፏቸውም ታሪኮች ያው ተመሳሳይ ነው። ታሪኩን እንዴት accept ታደርጓል የውጮቹን ካሉ western ኦቹ ከኛ ጋር geographically ም ስለማይቀራረቡ ምንም interest አይኖራቸውም politically ም ራሱ ማለት ነው። So clear የሆነውን ታሪክ ይጽፉታል ብዬ እጠብቃለሁ። ወደ Middle East ኡ ሲሄዱ ደግሞ አብዛኛውን ጊዜ ታሪክ የሚጽፉት እንትኖች ናቸው፣ የመኖች ናቸው። እና የየመኖች ታሪክ ደግሞ እኔ personally እንደታዘብኳቸው የሆነ ለራስ ሲቆርሱ አያሳንሱ ነገር ይመስላል ይሆናል አይደለ? የየመኖችን ታሪክ ሙሉ ለሙሉ accept የምናደርገው ከሆነ ደግሞ ያው ሀገራችንን ደግሞ በጠረባ እንደመጣል ይቆጠራል። እና ይህን እስኪ እንዴት ያዩታል? ያው ታሪኩን ውድቅ የሚያደርግ አንድ ማስረጃ እንኳ ዓለም ላይ አለመኖር ውስጥ።
መጀመሪያ ያው በመረጃም አልጸደቀም። ያው እነሱ ተናገሩት። አንዳንድ ጊዜ እኮ ታሪክ ነቅል የሚባል ነገር አለ። የተባለውን መጽሐፍ ማለት ነው፣ claim የተደረገውን ነገር እንዲህ ብለው ይላሉ ብሎ መጽሐፍ የተባለውን already መድገም ነው። ስለዚህ ያ እንትን መረጃ አይሆንም። ይሄ የየመኖች እንትን ማለት ሀገራችን መጣል ነው አይደለም። አንድ ሰው ancestry ው ማወቅ፣ አሁን ለምሳሌ አይሁዶች የትም ቢሆኑ የትም መሰረታችን ኢራቅ ነው፣ አባታችን ኢብራሂም ኢራቅ ነው ካሉ ይሄ ራሳቸውን መጣል አይደለም። Ancestry ህን ማወቅ ነው። ዞሮ ዞሮ ሀገር ሀገርህ ነው። ለምሳሌ የእስማኤል ልጆች እስማኤላውያኖች peninsula፣ አሁን እነዚህ ሳዑዲ የሚባሉ አረቦች እስማኤላውያኖች ናቸው። እስማኤል ግን በዘሩ ከተሄደ በእናቱ ግብፃዊ በአባቱ ኢራቃዊ ነው። ስለዚህ ሁለቱም እናትና አባቱ አረቦች አይደሉም። ግን እሱ ከአረብ ጋር ተዋልዶ ልጆቹ አረብ ዝርያ ፈጥሯል። ስለዚህ እሱ ዘሩ ወደዛ ስለሆነ የዘሩና የልጅ ልጆቹ ታሪክ መበላሸት አይባልም። ህዝብ ይዋለዳል፣ ይስፋፋል እንጂ አስለን ሁላችንም መሰረታችን ከኑሕ በኋላ እኮ ኑሕ ሶስት ልጆች ብቻ ነው የነበሩት። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ማንም ከማንም አይበልጥም፣ ሁላችሁም ከአደም ናቸው፣ አደም ከአፈር ነው አሉ። እና ስለዚህ ይሄ ያው civilization እንደዚህ ነው የሚያድገው። አሁን እንግሊዞች ስናያቸው ከአንድ ሀገር ከተለያየ ሀገር የተውጣጡ ህዝቦች ናቸው። ከጀርመንም፣ ከዚህም፣ ከፈረንሳይም፣ ከስዊድንም ከዛ መጥተው የተውጣጡ ህዝቦች ናቸው። ሀገር መስርተዋል። خلاص English ብለው ራሳቸው ሰይመዋል። በውስጥ ለውስጥ ግን የተለያየ ስያሜ ያላቸው እንደ ጎሳ እንዳመጣጥ ማለት ነው። እና ያ መሰረታቸው ከዛ መሆኑ እንግሊዝነታቸውና እንግሊዝ ሀገር ከመሰረቱ በኋላ ያደረጉት ታሪክ አያበላሽባቸውም። ስለዚህ አንድ ሰው ancestry ውን ማወቁ ምንም ማለት አይደለም።
አይ ያው የየመኖችን ታሪክ በብዛት እኔ አልቀበልም ያልኩት ያው I think ብዙ ታሪኮቻቸው ኢትዮጵያም ያው ኤርትራ ሳትገነጠልም በፊት በቀድሞ ከሺህ ዘመናት በፊት በነበረውም ስልጣኔ ሀገረ መንግስት በመመስረት I think ኢትዮጵያ ትቀድማቸዋለች መሰለኝ። ያው አንዳንድ ታሪኮች ያሳስቱታል እንጂ ወደ 3600 ይሄዳል የኢትዮጵያ ታሪክ አጀማመሩ እንደዛ ነው የሚሉት የውጭ ጸሐፊዎች። ሁለተኛ ነገር ደግሞ በቀይ ባህር ላይ ፍላጎት ነበራቸው እንትኖች፣ በቀይ ባህርና በአሁን በርበራ ወደብ በሚባለው በሶማሌ port በኩል ፍላጎት ነበራቸው በዛን ሰዓት የመኖች ማለት ነው። So አንዳንድ የጻፏቸው ታሪኮች totally ተቀባይነት ራሱ የሌላቸው ናቸው። ኢትዮጵያ ላይ ራሱ ታሪኮቹ ሙሉ ለሙሉ accept የምናደርጋቸው ከሆነ ኢትዮጵያን ራሱ ሙሉ ሊበታትናት ሁላ የሚችል ታሪኮች ራሱ የጻፉ ሰዎች ናቸው የመኔዎች። እና የኢትዮጵያን ይሄ የነገስታቱን ታሪክ እኔ ሙሉ ለሙሉ አልቀበለውም፣ ግን ደግሞ 100% ውሸት ነው አይደለም። ያው ማስረጃ ስላጣው ነው እንደዚህ ያልኩት። By the way ኡስታዝ፣ ይሄን ውድቅ የሚያደርግ ማስረጃ ማለት ነው። ያው በአብዛኛው የኢትዮጵያ ታሪኮች የሚጻፉት በእንትን ነው፣ በዜና መዋዕሎች ነው እና በገዳም አባቶች ምናምን በሚባሉት ነው የሚጻፈው። ግን ያው ማጣፈጫ ቅመም ምናምን እንደሚጨመርበት ይታወቃል። ለንግስናቸው እንዲመቻቸው በወቅቱ ለነበረው ፖለቲካዊ እሳቤ፣ ለማህበረሰቡ psychologically ተብሎ ብዙ ነገሮች ይጻፋሉ የራስን ለማግነን ምናምን። ግን ያንን የመጣውን ደግሞ ያን የ3000 ዓመት ተረት ተረት የሚባለውን ደግሞ 100% ውድቅ የሚያደርግ ደግሞ ማስረጃ እስካሁን አለመገኘቱ በጣም ይገርመኛል። የኢትዮጵያው ያው በሃይማኖት በምን በምን ተረት ተረት ነው ቢባልም የውጮቹ ያው historically ም ቁፈራ አድርገው ምናምን ምናምን ነገር የድንጋይ ላይ ጽሁፎች ምናምን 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 የጻፏቸው ብዙ መጽሐፎች አሉ። እነ አንድሬ ባልትኔስኪ፣ እነ ሪቻርድ ፓንክረስት ምናምን ብዙ መጽሐፎች የጻፉ ጸሐፊዎች አሉ። ያንን ታሪክ ግን ውድቅ አያደርጉትም እና ይሄን እስኪ እንዴት ያዩታል? እና ግራ የሚያጋባኝ ታሪክ ስለሆነ ነው ኡስታዝ። እኔ በቀናነት ያነበብኩት ታሪኮች
ችግር የለውም። ምኒልክ የሚባል ሰው እኮ ነግሶ ሊሆን ይችላል። ግን ancestry ያችን ግን ከአይሁዶች ማድረግ ያ ለዛ ከተጠቀምንበት ግን ትክክል አይሆንም እንጂ የመጀመሪያው ንጉስ ወይ ከንግስት ሳባ በኋላ ምኒልክ የሚባል ሰው ነግሶ ከሆነ ችግር የለውም እኮ፣ ስለ ስሙ ችግር የለውም። ግን ያ ከአይሁዶች ዘር እና ከአይሁዶች ደም ጋር ግንኙነት አለን የሚደረገው ጥረት ነው ትክክል ያልሆነው። ልክ ኢየሱስም ኢትዮጵያዊ ለማድረግ፣ ማርያም ኢትዮጵያዊ ለማድረግ የሚደረገው ጥረት ማለት ነው እና ያ ነው የማያስማማን እንጂ ምኒልክ የሚባል ንጉስ ነበረ ሊሆን ይችላል። Also አይደለም ለማለትም መረጃ የለንም። ስለዚህ መሆን ይችላል፣ ግን ያ ከዛ መሆኑ ነው ትንሽ እንትን የሚለው። የመኖች ከኛ civilization እና የየመን civilization የየመን ነው የሚቀድመው። መረጃ ምንድነው? ቁርአን ነው። የመጀመሪያው ነቢይ ከኑሕ በኋላ ሁድ ነው። ሁድ ደግሞ የት ነበረ? የመን ነው። ሐድረመውት የሚባል ሀገር ማለት ነው። የመጀመሪያው ነቢይ ማለት ከኑሕ በኋላ። ይሄ እንግዲህ ገና ማህበረሰቦች ገና ብዙ ሀገሮች ብዙ ማህበረሰቦች ገና ሳይቆሙ ብዙ civilization ኖች ገና እንትን ሳይደላደሉ ነው። ምክንያቱም እንደ ጀነራል እንደ ሙስሊም እምነት የኑሕ ጀልባ እዛ ነው ያረፈችው ነው የምንለው። ጀበል ጁዲ واستوت على الجودي ሲል አላህ سبحانه وتعالى ጁዲ የሚባል ተራራ ላይ ያረፈች ሲለን ጁዲ ተራራ የመን አለ እና እዛ ነው። ለምን አንዱ እሱ ነው። ሁለተኛ ነገር ደግሞ የመጀመሪያው civilization የመጀመሪያው ነቢይ የተላከው ከኑሕ በኋላ እሱ ነው። ስለዚህ ያ ነቢይ ሊላክ እንግዲህ ያው already civilization እንትን አድገው ምን ብለው ከትክክለኛ አምልኮ ወደ ባዕድ አምልኮ መሄድ ሲጀምሩ ነው ነቢይ የሚላክላቸው። ቀጥሎ ደግሞ ከሱ በኋላ የተላከው አሁንም ይሄ ከእብራሂም በፊት ነው። ሳልሕ ነው የተላከው። ሳልሕም አሁንም በሳዑዲ አሁን ምድር ላይ ነው። አሁን ሳዑዲ የሚባለው አካባቢ ሕጅር የምትባለው ሀገር ማለት ነው። እና በዛ ሰዓት የእኛ ስም የለም፣ የትም ቦታ አይጠቀስም። በዛ ሰዓት ከኢብራሂም በፊት የነበረው ዘመን ማለት ነው። እና የእነሱ ነው የሚቀድመው። እንዳውም አንድ ነገር ላበስራችሁ ነበረ። ፊደላችን ከዛ ተነስቶ ከየመን ተነስቶ Phoenician የሚባሉ ህዝቦች ወይ ደግሞ በእንግሊዝኛ Phoenician ይሏቸዋል፣ በአረብኛ ፌኒቅይን ይሏቸዋል። እነዛ Phoenician ኖች ለግሪኮች ያቀበሉ ናቸው ፊደሉን። ይሄኛው ፊደል ማለት ነው። ከየመን ተነስቶ እዛ ፍልስጤን አካባቢ ያሉት ከነዓኖች እና ፊኒሽኖች ተቀብለው እነሱ ደግሞ ለግሪኮች ነው ያቀበሉ። ግሪኮች ለላቲኖች፣ ላቲኖች እንግሊዝኛ የሆነው ፊደል original የኛ ፊደል ነው። እናም የፊደል በምድር ላይ የመጀመሪያ ጊዜ የሰው ልጅ የጻፈበት ፊደል ነው የሚሉት አረቦች። እና በጣም ጥልቅ የሆነ ታሪክ ነው የሚያነሱት። እና የመኖች ደግሞ ስለ ኢትዮጵያ anti ኢትዮጵያ የሆነ ታሪክ አይጽፉም። ኢትዮጵያውያኖች ዘመዶቻችን ናቸው፣ ልጆቻችን ናቸው። አብረን ነበር በሆነ ጊዜ ያው የ civilization መዛባት ያው በባህሩ መሀል ላይ በመሆኑ የተለያዩ ሀገር የሆኑ የሆነ ጊዜ አብረን የነበርን አይነት ነገር ነው እንጂ ብለው የሚያነሱት እንደዚህ anti ኢትዮጵያ የሆነ ነገር አይናገሩም። ትንሽ የሚቆረቁራቸው የአብርሃ ሂዶ የገዛቸው ሰዓት ያችን ትንሽ የምትከፋቸው እንጂ ከዛ ውጭ ያለ የመኖች ከኢትዮጵያ ጋር እንትን አይደሉም፣ ጥላቻ የላቸውም። ወይ ደግሞ እንትን ያው ጥላቻ የላቸውም። ያቺ የአብርሃ ጉዳይ ብቻ ነው የምትከነክናቸው። እኔ በማውቀው እኔም የመን ሀገር ሄጃለሁኝ፣ አይቻቸዋለሁ። ለኢትዮጵያ አክብሮ እንዳላቸው ነው ያየሁት። አዎ።
At this time ማ እውነት ነው ኡስታዝ፣ ያው historically ነው። አሁን ያው በቁርአንና በሀዲስ እንደነገሩን እሱ ትክክል ነው፣ እሱን እስማማለሁ 100%። እሱ ላይ claim አላቀርብም። ግን historically ካዩት የመን የ1500 ዓመት ራሱ የሀገረ መንግስት ታሪክ አላት ብለው ነው።
አዎ፣ የመን ምን ችግር አለባት መሰለህ? የመን እንትን አለ፣ የቀቢላ ችግር አለባት። አሁን የመን ማለት በጣም ሀያል ህዝብ ነው። በጣም ከባድ ህዝብ ነው። በጣም naughty የሆነ ህዝብ ነው። ለመንግስት ያኔ ይሄ ከእንትን በእስልምና ጊዜ already በእስልምና ጃንጥላ ስር ስለሆኑ ችግር አልነበረባቸውም። ያው በሸሪዓ ስለሚመሩ ግን እንደ አገር ግን ተነጥለው ግን እንደ የመን አንድ አድርጎ የገዛቸው ንግስት ሳባና አብርሃ ብቻ ናቸው። በታሪክ እኛ በምናውቀው ማለት ነው እንጂ ከዛ በኋላ ከንግስት ሳባ በኋላ እስከ አብርሃ ድረስ ውጥንቅጣቸው የወጣ ነበሩ። ምንም በቃ አላደለ እርስ በራስ ልክ እንደ ሶማሌዎች ማለት ነው። በቃ እርስ በራስ መጣላት፣ አለመስማማት፣ ማን ሆነ ነው አንተ የምትመራኝ ምናምን የመባባል የፉክክር እንትን ነበራቸው። ከዛ በኋላ አብርሃ ነው እንደገና ሄዶ አንድ አድርጎ እስከ ሐታ ሳውዲ የሚባለው አካባቢ ሳይቀር አብዛኛው ምድር ደቡብ ሳውዲ ምናምን በአብርሃ ግዛት ስር ነበር። እሱ ነበረ super power ነበር እዛ peninsula ላይ። የሆኑ አረቦች ራሱ ሲጣሉ ሄዶ እሱ ነው እምቢተኞችን ቀጥቶ ምናምን አስታርቆ አደብ ያዙ ምናምን ይላቸው ነበር። እና አብርሃ የጻፈው ድንጋይ አለ ሳውዲ ውስጥ እና ያ ጽሁፍ ምንድን ነው የሚለው? አብርሃ ነው የሚጽፈው እና ይሄ ጽሁፍ የጻፍኩት ከእንደዚህ እንደዚህ አይነት ቦታ ሁለት እከሌና እከሌ የሚባሉ ጎሳዎች ተጣልተው ጥፋተኞቹን ስርዓት አስይዘን አስማምተናቸው የመጣንበት ሰነድ ነው ብሎ ሐታ ክፍለ ዘመኑ ራሱ እዛ ይጽፈዋል። ክፍለ ዘመኑ ራሱ የሚያስቅ ነው። እንግዲህ በዛ ሰዓት ከነቢያችን ሰለላሁ ዐለይሂ ወሰለም ከመላካቸው almost ከመወለዳቸው ብዙ ዓመት በፊት ነው እንግዲህ ይሄ የጻፈው። እና ምንድነው የሚለው? ነቢያችን የተወለዱት በ570 ነው በነጮች አቆጣጠር ወይ በልደት። እዛ ግን የጻፈው 600 ምናምን ነው የጻፈው። ሐታ ሌላ calendar ነበረ አበሻ ሌላ calendar እንደነበራት፣ ከክርስትና ሃይማኖት በፊት ሌላ calendar እንደነበራት የሚያሳይ ማለት ነው። 600 ምናምን 629 ነው ምናምን ነው የጽፈው እዛ ድንጋዩ ላይ ማለት ነው። ያ calendar የመኖችም አይጠቀሙበትም። ኢትዮጵያም ያው የራሷ calendar አለ ከ7 ዓመት ወደኋላ። ግን ከክርስቶስ ልደት በፊት calendar እንደነበረ ራሱ የሚያመላክት ጽሁፍ ጽፏል አብርሃ እዛ ላይ። Anyway አዎ የመናውያኖች ለመገዛት በጣም ከባድ የሆኑ ህዝቦች፣ እንደገና በታሪክ ሁለተኛ ሶስተኛ ታሪክ አንድ አድርጎ የገዛቸው መንግስት በቅርቡ ዓሊ ዓብዱላህ ሳሊሕ የሚባለው ሰውዬ ለ30 ዓመት ሲገዛቸው በጣም ተሰቃይቶ ነው ያሳለፈው። እና ሐታ ምን ብለዋል? የመኖችን መግዛት ማለት እባብ ላይ መደነስ ማለት ነው። እባብ ከስርህ አድርገህ ከላያቸው ላይ ከእባብ ላይ ሆነህ መደነስ ማለት ነው ያሉት። እና እንደ እባብ ነው የቆጠራቸው። በጣም ኃይለኞች ናቸው፣ አይያዙም፣ እምቢተኞች ናቸው። በጣም demand ያበዛሉ፣ complain ያበዛሉ፣ በጣም አናንያ ያለባቸው እና ለዛ ምክንያት ለዛ ነው አሁንም ያ መንግስት ከፈረሰ በኋላ አንድ መሆን አቃታቸው፣ መመለስ አልቻሉም ወደ አንድነት። ምክንያቱም ያ ከባድ ሰዎች ናቸው። እና ንግስት ሳባና አብርሃ በመጨረሻ ደግሞ ይሄ ሰውዬ ነበሩ አንድ አድርገው የያዟቸው እና ከባድ ናቸው እንጂ ወደ ሀገራቸው ስትሄድ ግን ያለው የቅርስ መዓት ሀገራችን ኢትዮጵያ ካለው በላይ ነው። በጣም የብዙ ዓመት በእስልምና ሃይማኖት ታውቃለህ፣ ስለ ቅርስ ምንም ደንታ አንሰጥም። እኔ ሐውልት ምናምን ስለተሰራ ጣዖት ምናምን ብለን ስለምናስበው እንጂ የመን ውስጥ ያለው የሐውልት መዓት፣ የቅርስ መዓት፣ የጽሁፍ መዓት፣ በተለይ ይሄ ሰባውያን ፊደል ጽሁፍ መዓት በፍጹም አያልቅም። በቃ የማያልቅ ነው። በቃ በጣም አጀብ የሚያስብል የቤት አሰራር፣ የድሮ ቤት አሰራር፣ የፎቅ አሰራር፣ የዛሬ 500 ዓመት የተሰሩ በጭቃ የተሰሩ እስከ አምስት እና እስከ ስድስት floor ፎቆች ዓለም ፎቅ ሳታውቅ ያው ፎቅ ይታወቅ ነበር እዛ። እና ዩኔስኮ ራሱ የመዘገባቸው ተአምሮች አሉና እዛ ያሉት ቅርሶች የትም ዓለም የሉም በብዛት ማለት ነው። ለየት ያሉ በጣም በታሪክ ለየት ያሉ ቅርሶች አሉ እዛ። እና አገሩ በጣም የጥንት እና የቅርስ ሀገር ነበረ። ያው ህዝቦቹ ደግሞ ያው በተለይ ደግሞ በእስልምና normal ለዚህ ነገር ቦታ አልሰጥም ከጣዖት አምልኮ ከምናምን በፊት የነበሩ ህዝቦችም ጣዖት አምላኪዎች ስለነበሩ ከዛ ከዛ ስታከን ችላ ስለምንለው ነው እንጂ ከቅርስ አኳያ ከኛ በላይ እነሱ ጋር ነው ቅርስ ያለው። አሁን አሁን እያዩት ነው። አሁን አሁን ማየት ጀምረዋል። ሚውዚየምም መክፈት ጀምረዋል የመኖች አሁን አሁን። Anyway ያው ዞሮ ዞሮ ይሄ ምንም ለእኛ የሚጠቅመን አይደለም። Already ምን ነበርን ሳይሆን ምን ማንን ነው ማለት ያለብን አሁን። ምንም ምን ነበርን የሚለው ታሪክ የታሪክ እያሰብን የፎከርን መኖር ምንም አልተጠቀምንበትምም አልጠቀመንምም፣ ማንም አልጠቀምንም። እኛ መጥቀም ማሰብ ያለብን እኛ አሁን ያለንበት ሁኔታ ወዴት እየሄድን ነው፣ ማንን ምን እየሰራን ነው፣ ታሪካችን ምን ያህል እየጠቀመን ነው የሚለው ነው ትኩረት ማድረግ ያለብን። በእርግጥ የሰው ልጅ እንደ ሙስሊም ደግሞ ዋናው የሚያሳስበን ከሞት በኋላ ህይወት ነው እንጂ አሁን ምድር ላይ ያለው የፎከረውም ያለውም ምን ያለውም እየሞተ ነው፣ ሁሉም እየሄደ ነው። እና ባለንበት ግን አሁን ያለን ጥሩ ታሪክም ካለን ጥሩ ታሪክን መድገም፣ መጥፎ ታሪክ ካለንም አሻሽለን ጥሩ ሰዎች መሆን ነው ማድረግ ያለብን እንጂ ancestry ማወቁ ችግር ባይኖረውም እኛ በታሪክ እንትን ራሳችን ከፍ ዝቅ የምናደርግ ሰው መሆን የለብንም። አንድ ሰው ከፍታው በኢማን ነው። ከፍታ በኢማን ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ማንም ከማንም በላይ አይደለም። ነጭም ከጥቁር በላይ አይደለም፣ ጥቁርም ከነጭ በላይ አይደለም፣ አረብም ከማንም በላይ አይደለም፣ አረብ ያልሆነውም ከአረብ በላይ አይደለም። ሁላቸውም ከአደም ናቸው፣ አደም ከአፈር ነው ነው ያሉት። ስለዚህ ላ ፈድለ ኢላ ቢተቅዋ፣ ማንም ከማንም የሚበልጠው በኢማን ብቻ ነው። በቃ ኢነ አክረመኩም ዒንደላሂ አትቃኩም፣ አላህ ዘንድ ከእናንተ መካከል ክብር ያለው ተቅዋ ያለው አላህን አብልጦ የፈራ ነው ብለዋል። ስለዚህ ያ ነው በቃ የመከበርም የክብር መገለጫ ኢማን ነው። በአላህ ማመንና መልካም ስራ መስራት ነው እንጂ የከሌ ልጅ መሆን የከሌ ልጅ መሆን የከሌ ምንም አላህ ስብሐነ ወተዓላ ምድር ላይ ዘር የለውም፣ ቤተሰብ የለውም። ሁላችንም የአላህ ባሮች ነው። ሁላችንም የአዳም ልጆች ነን እንጂ የአላህ ልጆች አይደለንም። አላህ ልጅ የለውም፣ ዘር የለውም ምድር ላይ። ወደ አላህ ዘንድ ለመወደድ ደግሞ መልካም መስራት ነው፣ ሌላ ነገር አይደለም። እና ያው ከታሪክ አድማስ ግን ለማወቅ ግን እንዳበሻ ብዙ ከኛ የተደበቁ የራሳችን የሆኑ ታሪኮች በሌላ አካባቢ በሌላ ሰው የሚወሩ ታሪኮች አሉ፣ እኛ ከምናወራቸው ውጭ ማለት ነው። እነዛ ብናውቃቸው አይጎዳም፣ አለማወቁም አይጎዳም፣ ችግር የለውም። እና ኢንሻአላህ ዋናው እንዳልነው ኢማን ነው። እና ኢንሻአላህ ጀዛኩሙላህ ኸይር። ምናልባት አንዳንድ የተናገርናቸው ነገሮች ማንን ሰው offend ያደረገን ከሆነ ማዕለሽ፣ አስበነው አይደለም፣ ድንገት ከምናውቀው አንጻር ለመናገር ነው እንጂ የማንንም ስሜት ለመንካት ብለን የተናገርነው ነገር አይደለም። ያው ሁሉም ደግሞ ባነበበው፣ ባየው፣ በገመተው ነው የሚናገረው፣ መቼስ ሌላ ነገር አይደለም። እና thank you very much።
ኡስታዝ፣ ቆንጆ ትምህርት ነው የተማርነው። ኧረ ብዙ የማናውቀውን ነገር አውቀናል። እውነት ነው ኡስታዝ፣ አሪፍ ትምህርት ነው ያስተማሩን። ጀዛከላ።